ሰላም፣ እንዴት ናችሁ ቤተሰቦች? እንግዲህ ዛሬ በከናቲ ጋር ቆይታችን ወግ ፖድካስት ላይ እንግዲህ ሁለታችን እኔና ቤባለም ወገኞቹ፣ ሌላ ደግሞ ዛሬ ወገኛ እንግዳ ይዘናል። ከካሌብ ጋር ነው ዛሬ ቆይታ የምናደርገው። ስለ ካሌብ ብዙ ነገር ማለት ይቻላል። እንግዲህ ተዋናይ ነው፣ አዘጋጅ ነው። በፊልም፣ በቲያትር፣ በቴሌቪዥን ድራማ፣ በብዙ ስራዎች እናውቀዋለን። እንኳን ደህና መጣህ ካሌብ። እንግዲህ በሙያው ብዙ ቆይቷል። በእርግጠኝነት ያው የሁለታችንን እድሜ የሚያክል ቆይቷል። እኔ አሁን check ባደረጉት እንግዲህ የመጀመሪያ professional stage የነበረው 1986 ላይ ከነበረ እኔ 1986
የተወለድከው?
እኔ ስወለድ ካሌብ መድረክ ላይ ወጣ።
አልታሰብሽም ነበር።
አንቺ ገና አልተወለድሽም። አይገርምም?
ቤተሰቦች ራሱ እየተገናኙ ይመስለኛል። በእውነት እናትና አባቴ ስለ አልተዋወቁም ነው። አይ አልተዋወቁም ነበር። በጣም እርግጠኛ ነኝ።
አዎ፣ ካሌብ ያኔ
ከተማውን እያንቀጠቀጠ ነበር።
ትሆናላችሁ ማለት ነው።
Exact። ከዛ ደግሞ ካፍ ስንል ካሌብን ያወቅነው በሚያስፈራ ገጸ ባህሪ ነበር። የሆነ ማን ያውጣው?
ማን ያውጣው ነው? Okay፣ አዎ።
በእውነት ፈራው ነበር።
ኢትዮጵያዊ horror ፊልም ነበር።
ውይ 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 ውይ፣ እኔ አሁን በቅርብ እኮ አይቼዋለሁ። ጓደኛው ሆኖ ምናምን spirit ነገር ሆኖ አይደለም?
በሐይቅ ዳር ምናምን።
ውይ ውይ፣ በጣም
በጣም ያስፈራል።
Trick ነው። የሆነ መንፈስ አለ ይባላል ሐይቅ ዳር አካባቢ። ቦታው ደብረ ዘይት ባቦጋያ የሚባለው ሐይቅ ጋር ነው። እዛ ቤት የሚኖሩ ቤተሰቦች ናቸው እና ልጅቷን ይወዳታል እሱ። ድንገት አገባች ሌላ። ያንን ልጅ ለማስወጣት የሚያደርገው ስራ የለም። የፈጠራቸው ስራዎች ናቸው። Sound አዘጋጅቶ ሌሊት ሌሊት ይለቅባቸዋል፣ ቀን ላይ ያወራባቸዋል። መንፈስ መጥቶ ግቢውን ሲቆፍር ይውላል። ግቢውን የሚቆፍረው ምክንያት አለው፣ የተቀበረ ሀብት አለ፣ ያንን ለማውጣት ነው። እና እነዛ trick ኦቹ ደስ ይላሉ፣ ግን በቃ ደንበኛ horror ነው። Horror ፊልም በኢትዮጵያውያን የተሞከረ።
እንዴ በዛ ጊዜ።
በዛ ጊዜ።
በዛ ግን ሰው እንዴት ነበር ያኔ? እንዴት ነበር መንገድ ላይ ወይ ሲያገኝ?
አቀባበሉ ይገርማል። የእውነት በጣም ነው የሚያስፈሩ የሚያስፈሩ ነገሮች ነበሩበት። የቪዲዮ ፊልሞች የጀመሩበት አካባቢ ነበርና ሰዓቱ የቀረጽ ነው። በሚገርማችሁ እቺ ትንሽ የካሜራ አልነበረች ድሮ no ትንሽ በቃ ለቤት ውስጥ የምትቀርጻት በእሷ ካሜራ ነው የሰራ ነው።
VHS። ትንሿ
እቺ ጥንጥዬዋ አራት ማዕዘን
የሆነች
የሆነች እንደዚች ነገር እንደዚህ የምትከፈት አለ።
የምትከፈት አላት እና ትንሽ በእጅ በእጅ የምትያዝ አይነት በእሷ ነው የሰራ ነው እና የሚገርም passion ነበረ እንትናችን group ኣችን የሚገርም እንትን ነው እና ሀሳባችን ትልቅ ነው።
ገባኝ። አዎ።
Material ኦች ምናምን እንዳሁኑ ሙሉ ስቱዲዮ እንደዚህ የሚያምር ነገር የለም። እንደገና በትምህርት እንትን ያሉ ልጆች አይደሉም። ካሜራማኑም editor ኡም ይሄን ያህል በዘርፉ የተማሩ ልጆች አይደሉም። እኛም ስለ ሲኒማ ብዙ አናቅም። Act ማድረግ እንችላለን፣ ግን በቃ ፊልም በማየት ብቻ ነው። አንደኛው setting ደብረ ዘይት ነው። መኖሪያ ቤቱ ያለው አዲስ አበባ ነው። ሀይቁ ደብረ ዘይት፣ ሀይቁን just ጥፍ ስንል አዲስ አበባ እንገባለን ማለት ነው። በ editing ነው አሳምነን ቦታው ላይ ያለ ይመስል ነው። እና እዛ ሀይቁ ዳር የምንቆፍራቸውን ነገሮች የተቆረጠ እጅ የሚመስል መሶብ ውስጥ እባብ ምናምን
ወይኔ፣ the most የሚያስጠላ part ቢኖር እሱ ነው። በቅርብ ጊዜ አይቼዋለሁ።
ያ ይረብሻል።
በጣም።
ከእንጀራ ጋር የተገናኘነን ሁላችንም እና መሶብን የምናስበው በዛ ልክ ነው። እንጀራ ልታቀርብ ክፍት ስታደርግ እባብ ነው የምታገኘው እና ያ በጣም በጣም ይረብሽ ነበረ።
በጣም።
ሰዎች ግን አይፈሩ ነበር በዛ ጊዜ?
ይፈሩ ነበር፣ በጣም ይፈሩ ነበር። አዎ። እና ግን ያሉ ያው horror ፊልም።
እኔ አሁን ለየት ያለብኝ ምንድን ነው፣ ካሌብን አእምሮዬ ውስጥ እንደዛ ተስሎ ነበር። ከዛ በአንድ ስራ ተገናኘ። ከዛ በጣም ትሁት፣ ከዛ ካስገረመኝ እስከዛሬ ድረስ ካስገረመኝ ባህሪው ትህትናው ነው። ትሁት ነው። ከዛ አንዳንዴ ደግሞ ትህትና ሰዎች የሆነ ሲነኩ አይደለ የሆነ ነገር ምቾት ሲያጡ ምናምን ትህትናው ሲቀር ምናምን ታየዋለሽ አንዳንድ ጊዜ። ግን ከካሌብ ጋር የጊዜዎች እንደቆየበት የስራ ልምድ አንዳንድ የቀረጻዎች መንዛዛቶች ይኖራሉ አይደል የቀረጻ ድካሙ ላይ ምናምን እና ከዛ አንጻር አንዳንዴ ትዕግስት የሚፈትን ነገሮች ሳይ እሱን ሳየው እሱ ትሁት ነው። እኔ እንኳን ልናደድ ምናምን እያልኩ ገና እየጀመርኩ ያለሁት ስናደድ ካሌብን ሳየው በጣም ትሁት ነው። እና አንደኛው ሀሳብ ምንድን ነው፣ በፊት እንደዚህ ነበርክ ወይስ ደግሞ የህይወት ጉዞ ነው ወደዚህ አይነት ባህሪ ያመጣ?
Okay።
አይገባኛል። አሁን ትሁት ነበርኩ ለማለት
ይከብዳል፣ ግን እንደ ባህሪ ያለኝ ባህሪ ምን አይነት ነው? ያው ከመጀመሪያው ጀምሮ የሆንከውን የምትኖረው። እውነት ለመናገር ታጋሽ ነኝ ብዬ አስባለሁ። የምታገሰውም ባህሪ ስለሆነ ነው እንጂ ነገሮችን positively ማየት አትራፊነት ነው ብዬ አስባለሁ። ታተርፋለህ። ከመናደድ ብዙ ነገር አታተርፍም። ግን ያቺን moment ማሳለፍ ምን አንድ ያጋጥሙኛል። እስር ቤት እንዲሁ ሰው መጠየቅ ደስ ይለኛል እና በአብዛኛው እስር ቤትን የሞሉት እጅግ በጣም እንትን ሰዎች ናቸው። ይሄ matured ያደረጉ ብለህ የምታስባቸው፣ የተማሩ፣ ማገናዘብ የሚችሉ፣ ትልቅ ተቋም የሚመሩ፣ ትልቅ ቤተሰብ የሚመሩ ሰዎች በብዛት አሉ። እኛ አእምሯችን ውስጥ ያለው በቃ የሆነ አስቸጋሪ ሰው ምናምን አይደለም። በትልቅ ወንጀል ተጠርጥረው የገቡት ሰዎች የ micro second የትዕግስት ማጣት ነች እዛ ውስጥ የከተተቻቸው። ያቺን moment ቢያልፏት በቃ ትልቅ ነገር የሚያደርጉ ሰዎች ገብተዋል፣ ማረሚያ ውስጥ ገብተዋል። እና ምን ያስተምርሃል በህይወት ውስጥ? ያቺን ሰዓት ብታልፋት፣ ያቺን ሰከንድ ብታልፋት ቀጥሎ ያለው ነገር normal ነው። ለሰከንድ እናብዳለን ይባላል አይደለ? ያቺን እብደታችንን እንትን ማለት ነው፣ በቃ መግታት መቻል ነው። እና የሚያናድድ ነገር የለም። እንደዛ ከሆነ ንዴትን ቀድመህ ካወቅከው፣ የንዴትን ልክ ቀድመህ ካወቅከው ያልፋል። ማንም ሰው መጥፎ አይደለም። ማንም ሰው መጥፎ ልስራ ብሎ አቅዶ፣ ይሄ እብድ ካልሆነ ወይንም ሴጣን የምንለው ካልሆነ በስተቀር እሷን ነገሮች ከጨማመርን ህይወታችን ውስጥ እንዳንናደድ እንሆናለን ብዬ አስባለሁ። እና በአብዛኛው እንደዛ አይነት ባህሪ ያለኝ ይመስለኛል።
በጣም ትህትናው በጣም አሪፍ ነው። Comfortable ያደርግሻል። አጠገቡ comfortable ትሆኛለሽ። እኔ አሁን እንደ አንዳንድ ጊዜ አንዳንድ ቦታዎች ስትኖር ብዙ የሰሩት grace ያላቸው ሰዎች ጋር ትሆንና አንዳንዴ comfort ላይሰጥ ይችላል። የዛ ጋር ያለው የሚያሳዩ ነገሮች አንዳንዴ በጣም ትሁት ሰዎች ደግሞ ስታገኝ በደንብ ነጻ ትሆኛለሽ። እኔ አሁን ባለኝ experience በአንዳንድ በገጠሙኝ ነገሮች ከመላጣ ጋር ብዙ አልግባባም። አንዳንድ የገጠሙኝ ነገሮች አሉ። ከብቸኛው
አልመለጥም ብለህ ነው ገና እመለጣለሁ።
ነው ግን
ብቸኛው የምወደው አትበል፣ ከሌላ ሰው ጋር እንዳትጣላ።
ብቸኛዋ ግን በጣም በእውነት እኔ ካሌብን በጣም ነው የምወደው። በጣም ገርሞኝ ነበር።
እኔ በአካል አላውቅም። እንግዲህ ካሌብን በናቲ ነው አብራችሁ ስትሰሩ የነበረ ሳለ የሰማሁት ምናምን ነገር እና ስለ ትህትና የነገረኝ እንጂ in person አግኝቼ አይቼ ራሱ አላውቅም። ግን ስለ ትህትና በጣም ያወራል።
መስክሮልኛል ማለት አመሰግናለሁ ናቲ።
በጣም። ሌሎች ሰዎች ግን እንደዚህ ብለው ነግረው ምናምን አያውቁም።
አይ ያስታውቃል። እኔ መሰለኝ ሌሎቹም ይላሉ፣ እኛ የምንሰራበት team ም ይላሉ።
ያውቃሉ።
ለካሌብ ኖሮ አንዳንዴ ቀረጻዎች ሲበዙ ሲደጋገሙ መሰልቸቶች ምናምን አሉ። ከተለያየ ሰው ጋር ስትሰሪ አሁን ታያቸዋለሽ። አንዳንድ ሰዎች አረ በቃ እንዴ ምንድነው 10 7 ምናምን መቅረጽ ምናምን ይላሉ። እና አንዳንድ shot ኦች እንዲሁ ካሌብ አዘጋጅም ነው። ስለዚህ የቆየ ሰው ሙያው ላይ አዳዲስ ሰዎች ሲሰሩ ደካማ ጎኑን ለማየት ወይም ስህተቶችን ለማየት አይከብድም። እና ይሄ comment አድርጎ እንደዚህ ያለ እንዴ እኮ አይደለም የሚሰራው ምናምን እያለ አይደለም የሚሰራው። ታግሶሽ okay እሺ እያለ ያንን ነገር ማለፍ ይችላል። እኔ ብዙ አወራሁ እንዴ?
አይ በጣም ደስ ይላል። አይ ደስ የሚል character ነው እውነት።
አዎ፣ በጣም በጣም ለብዙ ሰዎች ቢወስዱት አሪፍ የሆነ ነው። በተለይ በቆይታና በጊዜ ሂደት ውስጥ እንደዚህ አይነት ትህትናዎች ስለማይገኙ ነው።
ያ ተማሪ መሆን አለብህ። እውነት ነው። ሙያው በራሱ ተምረህ የምትዘልቀው አይደለም። በየቀኑ አዳዲስ ነገር ነው ያለው። ቴክኖሎጂው እንዳለ ሆኖ ህይወት በራሷ አዲስ ቀን ነው ይዛልን የምትመጣው። እነዛ አዲስ ቀኖች ለመማር ራሳችንን ካላዘጋጀን፣ ለማወቅ ራሳችንን ካላዘጋጀን፣ በቃ ዘግቻለሁ ብለን የምናስብ ከሆነ ብዙ አትራፊ አይደለን የምንሆነው። እውነት ለመናገር እኔ በህይወቴ ካተረፍኩት ውስጥ ከማውቀው ይልቅ የማላቀው እጅግ በጣም ብዙ እንደሆነ፣ ነግቶ በመሸ ቁጥር የማላቃቸው ብዙ ነገሮች እንዳሉ ነው የሚገባ። እድሜ አይደለም፣ ራሳችንን ያዘጋጀነው ነው። እናንተ ዛሬ ተፈጥሯችሁ በመዓት ነገር ልትበልጡን ትችላላችሁ። አንዳንዴ ስራ ውስጥ በመቆየት ምናምን ብሎ ሊያስብ ይችላል። ያ መቆየትህ ብቻ አይደለም፣ ምን ያህል ኖረኸዋል ነው። በኖርክበት ልክ ምን ያህል አውቀሃል ነው። ስታውቅ የምትሆነውም እንትን አይደለም፣ ተቆጪ ወይንም nervous ወይንም ትዕግስት አልባ አይደለም የሚያደርግህ። ባወክ ቁጥር ያላወቅከው ነገር እጥፍ እንዳለ ነው የሚሰማ ብዬ አስባለሁ። እና እንዳልከው ቀረጻ ላይ የማያቸው ነገሮች እኔ ሁሌ ነው የሚያስደምመኝ። የወጣቱ እዚህ ዘመን ላይ especially ያለው passion፣ አዲስ ነገር ይዞ ለመምጣት የሚያደርገው ጥረት፣ ከዛ ውስጥ ብዙ ነገር አገኛለሁ። እኛ አሁን የመጀመሪያውን ይሄ ማን ያውጣውን ስንሰራ የነበረው experience አለን። ምንም በማናቅበት ተነስተን ቪዲዮ መቅረጽ በሚባለው ደረጃ ማለት ነው። እነዛን ነገሮች ይዘን ስንመጣ የነበረን ልባችን ነበር ሙሉ፣ ትልቁ እሱ ነበረ። ያን ልብ እውነት ዛሬ ናፍቀዋለሁ። እሱ ነገር ቢኖረን፣ እሱ ነገር ሳይመክን ብናስኬደው ለሀገርም ለወገንም ለዓለምም የሆኑ የሆኑ ጥሩ ነገሮች እናተርፋለን እና እቺ ልብ ሙሉዋን ነገር አንተዋት የሚል ነገር ነው ሀሳቤ።
ይህንን like ለዚህ ነገር interest እንዲኖርክ የመጀመሪያው ሰው ዳይሬክተር ነው ማለት ይቻላል።
የትምህርት ቤት ዳይሬክተር ነው ማለት ነው።
Okay፣ ግን አሳውቃቸው ምናምን ታውቃለህ? Like እስከዛ ድረስ እንትን ካልክ።
Yeah፣ ብዙ interview ላይ እናገራለሁ። የጀመርኩ ቲያትር የጀመርክበትን ስባል እሷን ታሪኬና እሷን እናገራለሁ እና እንደ ሀገርም ያው የከተማው ልጅ ቲያትር ላይ ተሰማርቶ ታዋቂ የሆነ blah blah ምናምን credit ም ስለሚሰጡኝ መንገድና መንደር በስሜ ተሰይሟል። አርሲ ነገሌ።
What? አረረረ።
በጣም ደስ ይላል።
የዛ ስለሆነ በጣም እንትኑን ያውቁታል።
ውይ፣ በጣም ደስ ይላል።
ካሌብ መንገድ ነው ወይስ ሌላ ስም ነበር?
ካሌብ ጎዳና። ካሌብ ጎዳና።
አስቀይረሃል?
ካሌብ ጎዳና።
ካሌብ ጎዳና።
ውይ፣ በጣም ደስ ይላል።
በጣም ደስ ይላል።
እንዴ? በጣም ደስ ይላል።
እንደዚህ አይነት ታሪክ Yeah፣ የተወለድክበት ሀገር ላይ እንትን ሲባል በጣም ጉልበት ይሰጡኛል።
ብዙ ሰው inspire የሚያደርግ ይሆናል።
በምሰራቸው ስራዎች ብዙ ጊዜ አለሁ ስትባል ደስ ይላል አይደለ? እንደዛ በስሜ የቲያትር ክበቦች ተመስርተዋል ምናምን ምናምን እና
ግን አሁን በጊዜ ሂደት ያ ክበቡ ተቋቋመና መስራት ጀመራችሁ። እዛው ነበር የምትሰሩት?
እዛው ነበር የምንሰራው።
እስከ ምን ያህል ጊዜ እዛው ቆየ?
Just 10ኛ ክፍል አካባቢ፣ 9ኛ አካባቢ ነበር ያቺ የሚኒ ሚዲያ የተጀመረችው። እዛው ከተማ ውስጥ የንጋት ጎህ የቲያትር ክበብ ብለን አቋቋምን እና ከተማ ውስጥ ቲያትር መስራት ጀመርን። የሚገርሙ የሚገርሙ ቲያትሮች እንሰራለን። ተመልካች ሊያይን ይፈልጋል፣ ከፍሎ ሊያይን ግን አይፈልግም ነበር። የሚገርመው ነገር
ብር አለው ስትይ ኧረ ተውት በቃ።
እና በቃ ሊያዩን ይፈልጋሉ። አይተውም በጣም የሚገርም አስተያየት ነው የሚሰጡን፣ ያጨበጭቡልናል። ግን ክፍያ የለንም ነበር እና አንዱን ቲያትር መከራችንን አይተን produce አድርገን next ለማየት የግድ ገንዘብ ማግኘት ነበረብን። በኋላ ላይ ምን ሆነ? ዘዋይ ከኛ 60 ኪሎ ሜትር አካባቢ ነው ርቀቱ። እዛ ገንዘብ ማግኘት ሲያቅተን ዘዋይ ሄደን እንስራለን። የዘዋይ ልጆች መጥተው እኛ ጋር ሳዩ፣ እነሱ ሲመጡ ደግሞ በደንብ ነው ያዩላቸው ከፍለው ምናምን ማለት ነው። እና በቃ እነዛም ቀስቀሳ አድርገውም ብለው እነሱ ጋር ለመስራት እና ጥሩ ገንዘብ አግኝተን next produce ለማድረግ ማለት ነው። ዘዋይ ሄደን ቅስቀሳ ተደረገ። ግንቦት 19 ነበረ ቀኑ፣ ትዝ ይለኛል።
ፖለቲካ።
አንድ ቀን ነበር የቀረው።
እና የሚገርም ቅስቀሳ፣ ብዙ ደግሞ የነጌሌ ልጆች።
ይሄ ጊዜ ማለት ደርግ ነው አይደለ?
በወያኔ ጊዜ ማለት ነው።
ወያኔ
ወያኔ ግንቦት 20 ወያኔ ጊዜ አይደል የጀመረው? በ85 ማለት ነው ይሄ የሆነው። ከነጌሌ መውጣታችንን ምክንያቶች እሷ ነች፣ እሷ moment ነች። እና የ12ኛ ክፍል ተማሪ ነበርኩኝ ያኔ። እዛ ቅስቀሳ ተደረገ። በጣም ብዙ ልጆች እንመጣለን አሉን ምናምን ቀስቅሰን የዘዋይ አዳራሽ ሐይቁ አጠገብ ነው፣ ከከተማው ትንሽ ወጣ ያለ ነው። የሚገርም አዳራሽ ነው፣ የሚያምር ነው። እንደዚ አይነት አዳራሽ እኛ ነጌሌ ላይ የለም፣ ከዛ ያነሰ ነው። እና ቀስ ብሎን ገንብተን ተመልካች እየጠበቅን እያለ 12 ሰዓት ላይ ከየት መጣ የማይባል ዝናብ። በህይወት የእውነት እሱን ዝናብ ሳስበው አፈር ነው የዘነበው፣ አሸዋማ ነው ቦታው፣ አሸዋማ ነው የዘዋይ እንትን እና በቃ አሸዋው ነው የዘነበው። በጣም ከባድ ዝናብ።
ሶስት ተመልካቾች እንደገቡ ነው ዝናቡ የዘነበው። ያለማቋረጥ እስከ ምሽቱ 2 ሰዓት ዝናብ ዘነበ። ሶስት ሰው ገብቶ ማለት ነው።
Personal ነው by the way።
ሶስት ሰው።
በቃ ምን ማድረግ እንችላለን? እና ሁለት ቲያትር የ45 የ45 ደቂቃ ቲያትር ነበር የሰራነው። አንዱ በጣም ኮሜዲ ነው፣ አንዱ በጣም tragedy ነው። እና tragedy ውን ቲያትር ሰራን። Backstage እንላቀስ ነበር። 12 ልጆች ነን። የሚገርም ድባብ ነበረውና በቃ ታሪካችን ነው።
ዝናቡ አለ፣ እናንተም ቀጠላችሁ መስራት።
አዎ፣ በቃ no ጠበቅን። ተመልካች ዝናቡ ቀጠለ። 2 ሰዓት ላይ ስናየው ከከተማ ወጣ ይላልና ቦታው ላይ ማንም ሰው ከዛ በኋላ እንደማይመጣ ገመትን። መተናል፣ መስራት አለ። በንጋታው ግንቦት 20 ነው። በ21 ከህፃናት አምባ የሚመጡ ልጆች ፕሮግራም አድርገዋል። አንድ ቀን የምታሳድር በጀት ነው ያለችን እኛ። ስለዚህ ያቺን ቀን ካልሰራን አልሰራንም ነው። ለሶስት ሰው ያን tragedy play በሚገርም አይነት ሁኔታ ተውነን ሶስቱ ሰዎች እንደ 3000 ሰዎች አጨበጨቡልን።
በጣም አሪፍ ናቸው።
በእውነት?
ጠብቀዋቸው አዩ።
ጠብቀው አዩልን። እንደ 3000 ሰው አጨበጨቡልን። አመስግነን ከዛ በቃ ወሰነን። በጣም ስሜቱና ፍቅሩ ስለነበረን ማትሪክ ተፈትነን የማትሪክ result ኣችንን ሳንቀበል ወደ አዲስ አበባ መጣን።
ከዛ ወደ አዲስ አበባ መጣችሁ።
አዲስ አበባ መጣን።
ያን ጊዜ ማለት ኢቲቪ ብቻ ነው ያለው።
ኢቲቪ ብቻ ነው የነበረው።
እሱንም 11 እሽ ብል ሲል ውሎ 11 ሰዓት ምናምን ቢጀምር ነው።
6 ሰዓት 6 ሰዓት ያቆማል።
ያድራል። ያልቃል። አዎ፣ ቲቪ ያቆማል።
የሚለው።
6 ሰዓት ያቆማል።
ያቆማል።
ቀን ደግሞ
12 ሰዓት 11 ሰዓት አካባቢ መሰለኝ።
11 ሰዓት አካባቢ ይጀምራል።
አዎ።
Okay፣ ቀን ቀን የለም ነበር እንደ ኢቲቪ?
የለም። ቀን ቀን እሺ የሚለው።
የለም ነበር። እሺ ነው የሚለው። Maybe አንቺ ልጅ ሆነሽ እሺ የሚለውን ታይ ይሆናል ብለሽ፣ አይ፣ ግን እሺ ነው፣ ቲቪ የለም ነበር።
እዛ ሰዓት።
እሺ፣ ከዛ እሺ ወደ አዲስ አበባ መጣችሁ። አዲስ አበባ ስትመጡ እንዴት ነበረ?
መጣን። አዲስ አበባ የጥበብ ስደተኞች ነን። እኔ፣ ኃይለ ማርያም ብሩና እሸቱ ለገሰ የሚባል ጓደኞቼ ከነዛ ከ12 ውስጥ ማለት ነው ሆነን መጣን። እንደ አጋጣሚ እዚህ ስንመጣ ያው በቴሌቪዥን የምናውቃቸው actor ኦች አሉ ምናሉ። ቆንጆ አጋጣሚ የኃይልዬ የኃይለ ማርያም ብሩ እህት ባል ፋንቱ ማንዶዬ ነው። ፋንቱ ማንዶዬ የሚገርም ቲያትር ጋበዘን። ጤና ያጣ ፍቅር የሚባል ቲያትር፣ ርዕሱ አንተ እየጠፋብኝ ተቸግሬ ነበር። Musical play።
ርዕሶቹ
ደስ ይላል።
ጤና ያጣ ፍቅር የሚገርም ቲያትር ነበር እና እሱን ቲያትር አየን። በቃ professional መድረክ ላይ ቲያትር ማየት የሚሰማህን ስሜት አስበው። ከዛ ተስፋዬ ሲማ የሚባል ታውቀዋለህ?
አዎ።
ታውቂውም? ተስፋዬ ሲማ የቲያትር መምህር ነው እና ቲያትር ኮርስ ያስተምራል።
አዎ።
የአራተኛው ዙር የቲያትር ኮርስ ለማስተማር ማስታወቂያ ወጥቶ ደረስን። ሶስታችንም ተመዘገብን። የተመዘገበው ሰው 2000 ምናምን አካባቢ ነው። 90 ሰው ነው የሚፈለገው። ፈተና ምናምን ቀጠለ። ሶስታችንም አለፍን። ሶስታችን አለፍን። ሶስታችን አልፈን ከዛ ኮርስ ተማሪዎች ጋር እየተማርን ውድቅት የሚባል ቲያትር በ80 ዓመተ ምህረት black and white TV ላይ ነጌሌ ሆኜ አየው ነበር ማስታወቂያውን። እሱን ቲያትር እንደገና በወጣቶች ለማሰራት አለሙ ገብረአብና ወንድሙ ሀብተ ጊዮርጊስ ደራሲና አዘጋጁ ናቸው። ነፍሳቸውን ይማር፣ ሁለቱም የሉም በህይወት። የሚገርሙ የሚገርሙ ሰዎች ናቸው። መጡ። ከዘጠናዎቻችን ከተማሪዎቹ መሀል ስንመለመል አጋጣሚ እዛ ቲያትር ላይ cast የመደረግ እድል አገኘሁ ማለት ነው።
አንተ ብቻ?
Main character በአጋጣሚ እኔ ብቻ ሆንኩኝ። ጓደኞቼም ነበሩ፣ ግን double study ነበረ። ቻሌንጁ በጣም ኃይለኛ ነበር። እኔ ራሴ double study ነበረኝ። Main cast የነበረው ልጅ ራሱ ድንቁ የሚባል character ነው። በእድሜውም ከኛ ከፍ ያለ ነው። እኛ ገና 19 ምናምን ዓመታችን ነው ያኔ። ያኛው በሰል ያለ ነው። Character እንትኑ ገጸ ባህሪውን ነው የሚመስለው ሰውየው። እና እሱ ሲሰራ፣ እሱን ዳይሬክተሩ ሲያሰራ እኔ ቁጭ ብዬ የማየት እድል ነበረኝ። እያንዳንዷን እንቅስቃሴ በቃ alert ሆኜ ነው የምከታተለው። እዛ አንድ ቀን በአጋጣሚ ያረፍዳል ልጁ። Double study ያለው አይደለ ግባ ተባልኩኝ። ገባሁኝ። የሚገርም በቃ ቁጭ ብዬ ማየቴ እንዴት እንደረዳኝ ስለ double study እውነት ከዛ ጀምሮ በጣም በጣም ትልቅ ክብር አለኝ። አሁንም ቲያትር ሳዘጋጅም ምንም ስል እኔ እጠቀማለሁ፣ double study እጠቀማለሁ።
ገብቶሻል ግን አይደል? Double ማለት same character ን ሁለት ሰዎች እንይዘዋለን።
ሁለት ሰዎች
እኮ።
አሁን እኔና ካሌብ አንድ character ነው።
አንድ ገጸ ባህሪ እናጠናለን።
እሱ ያመመው ጊዜ የሆነ ነገር ሲገጥመው እኔ እገባለሁ።
So ግን አንተ ምንድነው double ያ character ህን ቁጭ ብለህ ታየዋለህ ነው ሌላ ሰው ሲሰራው።
ሌላ ሰው ሲሰራ የማየት እድል አለሽ።
አይደለ?
የማየት እድል አለሽ። ግን ሀሳቡ ምንድነው? አሁን ቲያትር ቤት ላይ
ሁለታችሁ።
ንጉሴ ኤዲፐስ እሱ ቢሆን የሚተውነው ኤዲፐስን ሆኖ እሱ የማይችል ቀን እኔ ነኝ የምሰራው። አንድ አይነት ነገር ነው የሚያጠናው።
አንድ አይነት የምታጠኑት፣
አንድ አይነት ነው የምናጠናው ማለት ነው።
So ካሌብ ያንን እድል አገኘ ማለት ነው።
So ትተካካላችሁ ማለት ነው።
Yeah, በዛ በመተካካት character ሽን ማሳደግ ትችያለሽ። እኔ ያላየሁትን angle እሱ ሊያይ ይችላል። ለሚሊየን ህዝብ የሚቀርብን አንድን ገጸ ባህሪ አንድ ሰው ብቻ ከሱ point of view ወይንም ከሱ experience ከሱ ጥናት በላይ መታየት አለበት የሚል እምነት አለኝ፣ እንደ character develop ለማድረግ ማለት ነው። እና ሁለት ሰው ስትሆኝ፣ ሶስት ሰው ስትሆኝ ምናምን ተጋግዞ በጣም ትልቅ ማድረግ ይቻላል። የሚገርመው ያንን እኔ ስሰራ በጣም ቆንጆ ሰራሁት፣ ያኛው ልጅ ሲሰራ ስላየሁ ማለት ነው። የኔን ደምሬ እሱ የሚያደርገውን ስለማቅ ምናምን። ልጁ ግን እኔ ሲያየኝ ተስፋ ቆረጠ። ባይቆርጥ ጥሩ ነበር። ጥሎልኝ ሄደ።
ስለዚህ እንኳን ቀረ እንኳን ቀረ።
በቃ እኔ ምን
አብረን ብንሆን በጣም ትልቅ እናደርገዋለን ብዬ አምናለሁኝ። ለዛ ብቻዬን ቀረሁ። የኔ cast በ1986 ለመጀመሪያ ጊዜ professional መድረክ ላይ አንድ ከነጌሌ አርሲ የመጣ ትንሽ ልጅ ያየው ጤና ፍቅርን ያየበት መድረክ ላይ ራሱ main character ሆኖ ሲተውን በለው። እነዛ 12 ልጆች እዛ ሶስት ተመልካች ያየን ብዙ ነገር ያሳለፍን የእነሱን አደራ ሁላ ነው የተሸከምኩት። እዛ መውጣቴ ትርጉም ነበረው እና ስሜ ተለጥፎ ሳይ እዛ ጊዮርጊስ ሚኒሊክ ሐውልት አካባቢ ነበር የሚለጠፈው። ያችን ቀን አልረሳትም። እውነት ለመናገር በቃ የሆነ የህይወትህ ጫፍ ማማው ላይ ደረስክ ምናምን ነው ይመስልና ሄደ ባንዲራዋን ያውለበለበ ያችን ጊዜ አልረሳትም እና ለመጀመሪያ ጊዜ ውድቅት ቲያትርን professional መድረክ ላይ የመጫወት እድል አገኘሁ ማለት ነው።
ውድቅት ቲያትር ከዛ በየሳምንቱ መተላለፍ ጀመረ።
በየሳምንቱ መታየት ጀመረ ማለት ነው።
በዛን ጊዜ ስትጀምር ምን ነበረ ለአንተ አስቸጋሪ የነበረው? ወደ ሱስ አልገባህም?
Yeah.
ብዙ ሙያ ውስጥ አሁን ብዙ ጊዜ አሁንም የምንጀምር የሚገቡ ሰዎች art ኡ ይነሳና አብሮ ሱሱ ይነሳል።
እውነት ነው፣ እውነት ነው።
የአንድ ሳንቲም ሁለት ገጽታዎች ነው ይመስሉት ብዙ ጊዜ። አዎ፣ እንደዚህ ይነሳል እና አንዳንድ Experience ኦች ይኖራሉ እና እንዴት ነበር አንተ ጋስ?
እውነት ነው። እውነት ነው። እኔ የሚገርም መጀመሪያ ላይ challenge ያደረገኝ እሱ ነበር። ከቤተሰብ ጋር ታላላቅ ወንድሞች አሉኝ። እኔ ለቤተሰባችን ሰባተኛ ልጅ ነኝ። እንግዲህ እነዛ ሁሉ ለአንቺ መካሪዎችሽ ናቸው። እያንዳንዷን እርምጃዬን ይገመግማሉ blah blah እና vacation ሲመጡ ነው የምንታየው። ምንድን ነው የምትፈልገው? እንደ ልጅ ምን መሆን ትፈልጋለህ ምናምን የምንባለው። እኔ አርቲስት መሆን እፈልጋለሁኝ አልኩኝ። Almost ወደ 11ኛ ክፍል ምናምን ሆኜ በጣም እንትን ተባለና discuss ተደረገ። አርቲስት እኮ ሰካራም ነው አይነት ለእማዬም ስትሰማ ደነገጠች። ሰካራም ልጅ እንዲኖራት አትፈልግም እና ቀጥታ ሙያው እንደዛ እንደሚያደርግ ነው እንትን የተባለው። እና ወንድሞቼም ያሉትን የኪነ ጥበብ ሰዎች ስለሚያውቁ ንጹሖቹን ሳይሆን ሱስ ያለባቸውን እየመረጡ እንደ ከሌ ትሆናለህ፣ እንደ ከሌ ትሆናለህ ምናምን። ሙያው እንደዛ እንደማያደርግ እርግጠኛ ነበርኩኝ በዛ ሰዓት ማለት ነው። እና ለራሴም ለቤተሰቤም ቃል ገባሁኝ እዛ ሆኜ ማለት ነው።
አርሲ እያለ።
አርሲ ነገሌ እያለሁኝ ሙያው የበለጠ ቅድስናን የሚፈልግ ነው። ንጹህ ማንነትን የሚፈልግ ነው። አስተማሪ ነው። አንተ አደባባይ ነው የምትቆመው። Actor ማለት ከፍ ያለ ነገር ላይ ቆሞ የሚሰብክ ማለት ነው። መጥፎም ጥሩም ገጸ ባህሪ ልትጫወት ትችላለህ። ግን ከመጥፎም ላይ ውድቀቱን አይቶ እንዲማር ከጥሩም ላይ ጥሩን አግኝቶ እንዲወስድ ነው የምናስተምረው። የትኛውም የቲያትር ዘውግ፣ የትኛውም የፊልም ዘውግ መጥፎ ሁኑ ብሎ የሚሰብክ የለም። አሁን በረቀቀው ዓለም የሚሰሩ ፊልሞች እንኳን የሚፈልጓትን ዓላማ እነሱ እንዲሆኑ አድርገው ቀንብበው መጥፎ የምንላቸው አይነት እንትኖች እንዲወደድ አድርገው የሚሰሩበት አጋጣሚ ነው አሁን ላይ። ኪነ ጥበብ ሲገልህ አይታወቅም የሚባለውም ለዛ ነው። ግን በእኛ አስተምሮት፣ በእኛ ቲያትር ታሪክ፣ especially በኢትዮጵያ ቲያትር ታሪክ የትኛውም ቲያትር አሁን ግምገማም ላይ ስለምሰራ ማለት ነው መጥፎ የሚሰብክ የለም እና ያንን እረዳ ነበር እና ለራሴም ቃል ገባ ነበር እና ሱስ የሚባሉትን ነገሮች ፍጹም ዋጋ ነበር ማለት ነው። እና እንደ እድልም እግዚአብሔርም ረድቶኝ እንደዛ ነገር ውስጥ ሳልገባ
እኔ ለዝም የመሰለኝ የተቸገርኩበት ስትል አንተ ሱስ ይዞ ነበር የመሰለኝ። Okay፣ የቤተሰቦች
challenge ያደረገኝ ሙያ ውስጥ እንዳልቀጥል።
በዛ ምክንያት Discourage ስላደረጉ ስለነበረ ነው የከበደው።
ጠጪ ትሆናለህ።
በጣም አዎ።
ካሌብ አመለጠ ነው። አምልጦ ብዙ ጊዜ በእንደዚህ አይነት ነገር እኮ ትልልቅ ባለሙያዎች ህይወታቸው በጣም ጥሩ መሄድ የሚችሉ፣ በጣም ትልቅ ቦታ የሚደርሱ አልፈዋል።
እጅግ በጣም በጣም። እኔ especially ማቃቸው እጅግ በጣም ትልቅ talent ያላቸው ልጆችን ወደኋላ ስቧቸዋል እና ሱስ በጣም አስቀያሚ ነገር ነው። ሙያው ግን እንደማያደርግ እርግጠኛ ነኝ። እርግጠኛ ሆኜ መናገር እችላለሁኝ። አያደርግም። ንጹህነትን ነው የሚሰብከው። ከስነ ምግባርህ ጀምሮ አንተ ጥሩ ስነ ምግባር ከሌለ ምናምን እንዴት ነው ታስተምር የምትቆመው ሲጀመር ማለት ነው። በጣም ከሌ በጣም ጎበዝ actor ነው ምናምን፣ ግን እንደው ሱስ ውስጥ ገብቶ ለምን ይባላል? ህይወቱን ማስተማር አለበት ብዬ አስባለሁኝ እንደ እንትንና ሱስ ጥሩ አይደለም።
I think ያጎላውም እኮ ቅድም እንዳልከው ነው፣ like አርቲስት ማለት የመድረክ ላይ ቆሞ የሚሰብክ ነው አላልክም?
እውነት ነው።
So ምንድነው አርቲስቶች፣ ሌላውም ሰው እኮ ሌላ ስራ ላይ ሆኖ እኮ ሱስ ውስጥ ይገባል።
ይችላል። አዎ።
ግን አይታዩም ነው እነሱ።
አይታዩም። እነሱ አይታዩም። ለምን? ስራቸው ህዝብ ጋር የሚደርስ
አይደለም። አዎ። ተስፋ ሲቆርጡም ህዝብ ፊት አይደለም ተስፋ የሚቆርጡት።
አዎ፣ ማንም እንደወደቀ
I think that's why ብዙ ሰዎች ሙያው አድክሟቸው ሊሆን ይችላል፣ personal life ኣቸውም እውቅና ላይ ያሉ ሰዎች ልክ በዛ ጉዳይ ሲደክሙ or ተስፋ ሲቆርጡ ሱስ ውስጥ ሲገቡ በቃ ሙያው ሱሰኛ የሚያደርግ I think ሰዎች መሰላቸው።
ስለሚታወቁ።
ስለሚታዩ ነው እንጂ I think ሙያው አይደለም።
አይደለም።
አሁን ለምሳሌ ስለ ካሌብ ለምሳሌ 20 በላይ ፊልሞች ሰርተሃል። እዚህ ቲያትሮች ብዙ አሉ።
Yeah, almost ወደ 32 የቆጠርኳቸው ማለት ነው። መሰነድ እነዚህ professional መድረክ ላይ ምናምን የወጡ ናቸው። ነጌሌ የሰራኋቸው፣ ለግንዛቤ ለውጥ ምናምን የምንሰራቸው ከብዙ ድርጅቶች ጋር ሰራ ነበር። ከአካል ጉዳተኞች ጋር drug ላይ ሰራ ነበር ምናምን የግንዛቤ ለውጥ ስራ እነሱ ሳይቆጠሩ ማለት ነው።
እነዚህ ሁሉ አሁን እነዚህ እንደዚህ ሰርተህ ከተስፋዬ ሲማ በኋላ በየሳምንቱ መስራት ጀመራችሁ። ከዛ በኋላም ቀጠላችሁ። በእነዚህ ጉዞ ውስጥ፣ በዚህ ሁሉ የ art ኑሮ ውስጥ ብተወውስ ብለህ የወጣበት ጊዜ የለም?
Okay.
ቢቀር?
ብተወውስ ላለማለት ለራሴ ቃል ገብቻለሁኝ። ግን በጣም challenge ያደረገኝ ነገር ምን መሰላችሁ? ውድቅትን ከከፈትን በኋላ ውድቅት ታይቶ ታይቶ ወረደ። በ87 almost አንድ ዓመት አካባቢ ከታየ በኋላ ቀጥሎ ለመስራት እጅግ በጣም ዋጋ አስከፈለን። ቲያትር ተለማምደ እንትን ለማለት ለምን ሁልጊዜ ወጪ ነው የምታወጣው። እኔ የምኖር የነበረው እህቴ ጋር ነበረ። ስማር ተስፋዬ ሲማ ጋር ስማር ቤታችን ፕላዛ ነበር፣ ኡራኤል አካባቢ። ከፕላዛ 5 ኪሎ በእግር እየተመላለስኩ ነበር እማር የነበረው እና በቃ እንዳቆም ነው፣ ስራ ሰርቼ ገንዘብ እንዳገኝ ምናምን ነው እህቴ የምትፈልገው። እና ትምህርቴንም ገብቼ ትምህርት ቤት ነጥቤ almost ለዲፕሎም የሚያስተምረኝ አይነት ነገር ነበር በሰዓቱ። እዛ ተምሬ በቃ ገንዘብ የሚያስገኝ ስራ እንድሰራ ነበር የምትፈልገው፣ እንዳልጎዳ ነው። ግን እኔ ደግሞ ይሄኛውን ነገር ለራሴ promise አድርጌያለሁና አይቼዋለሁም እንትኑ ነው ምንም ያለምንም challenge ነው። በቃ ቶሎ ብለን professional መድረክ ላይ የወጣ ነው። ከዛ እሱ ከተቋረጠ በኋላ በቃ ተጀመረ ማለት ነው challenge፣ እውነተኛው challenge። ከዛ እንመላለሳለን፣ እናጠናለን። መድረክ ማግኘት እጅግ በጣም ብርቅ ነው፣ እንዳሁኑ አይደለም። አንድ የቴሌቪዥን ጣቢያ ነው ያለው፣ ሬዲዮ ጣቢያውም አንድ ነው፣ ኢትዮጵያ ሬዲዮ። ቀጥሎ ነው ፋና ምናምን የመጣው። ስራህን ማቅረብ ማለት ብርቅ ነው፣ በጣም ከባድ ነው። እና እነዛ ነገሮች fight ባደረጉኝ ቁጥር ትራንስፖርት ምንም ይደክመሃል፣ አይሰጥህም። በቃ መሮ እንድትተው ነው። እና ውሃ ልማት የ store keeper ነት አስቀጠረችኝ፣ ገንዘብ እንዳገኝ ማለት ነው። ገባሁኝ፣ 3 ወር አይቼ ማላቀው ገንዘብ እጄ ላይ ያለ፣ ፍጹም ግን ደስታ አልነበረኝም። በቃ ፍጹም መደሰት አልቻልኩኝም። እዛ 3 ወር ሰራሁኝ፣ አቆምኩኝ። በዛች ባገኘኋት ገንዘብ እንደገና እንትን አልኩኝ፣ ሙከራ አደረግን፣ አልተሳካም። አሁንም ከዛ እህቴ አሚባራ የሚባል ፕሮጀክት አላቸው ውሃ ልማትና እዛ ተቀየረች። ከዛ ምን ትሆናለህ አለች። በቃ እኔ ሄድኩኝ፣ ብትሰራ ኖሮ ራስህ ተከራይተህ ምናምን ትል ነበረ ምናምን፣ ወደ ነጌሌ መመለስ ነው ያለብኝ። ያ በጣም አጣብቂኝ ውስጥ አስገባኝ።
እዛ አንድ ጓደኛ ነበረኝ እዚሁ ኡራኤል አካባቢ ቴሌ መድኃኔዓለም ጋር አንድ የዘመዳቸው ግሮሰሪ ነገር ነበረ እና በሌላ ጊዜም ሄደን አይቼዋለሁኝ። ከዛ በቃ ሲጨንቀኝ ሳየው ወደ ነጌሌም እንዳልመለስ ምናምን ለምን እዚህ አሰራም የተወሰነ ጊዜ አለኝ። አስደነገጠኝ። አስቤው አላቅም ምናምን። ምንድነው ስራው? Just ማስተናገድ፣ ድራፍት መቅዳት ምናምን ምናምን ነው። Okay በቃ ሌላ ዓለም ውስጥ ሌላ ማንነት ውስጥ ልገባ ነው እና challenge ነው። እሺ አልኩት። ትሰራለህ አለኝ። እሰራለሁኝ። ካሌብን እዛ ውስጥ አገኘሁት ማለት ነው።
ምን ድራፍት እየቀዳ?
ድራፍት እየቀዳ።
እየቀዳው ነጭ ጓን ለብሼ፣ ጺም አለኝ፣ ጺማም ነበርኩኝ፣ ጸጉር አለኝ እና ኮንትራት ያዝኩት መሰላቸው ብዙዎቹ ሰዎች። ከዛ ቤቷ እንቅፋት ነገር ነች። እንቅፋት ጓደኛሞች ናቸው መጥተው የሚጠጡት ምናምን። የሚገርም የሚገርም ሀሳብ ነው የሚያንሸራሽሩት። የማያቸው ሰዎች ለእኔ ብርቆች ናቸው። በቃ ትልልቅ status ላይ ለምሳሌ እነ ኢንጂነር ግዛቸው የሚባሉ፣ ኢንጂነር ኃይሉ ሻውላ ቅንጅት ውስጥ የነበሩ እና ማዕድ የሚባል ደግሞ ድርጅት ነበረ። በፕሮፌሰር ማን የሚባሉ ሰውዬ ይመሩት የነበረው። ብቻ ትልልቅ ሰዎች ሀሳባቸውን share ያደርጉበታል ቦታው ላይ። ወደድኩት ቦታውን። እነሱ የሚመጡት almost ከ11 ሰዓት በኋላ ነው። ምሳ ሰዓት ላይ የተወሰነ customer አለ ምናምን። እሷን እያስተናገድኩ መአት tip ይሰጠኛል፣ ሳንቲሞች ናቸው። እና መድኃኔዓለም ቤተክርስቲያን አሁን የምታውቁት መድኃኔዓለም ቤተክርስቲያን አልነበረም። መቃኞ ውስጥ ትንሽ ቤተክርስቲያን ነበረች። ያችን የምትሰጠኝን ሳንቲም ጠዋት ጠዋት ከዚህ ከአደባባዩ እስከ ኋላኛው በር፣ አሁን ያለው በር ማለት ድረስ የኔ ቢጤዎች አሉ። ለእነሱ እሰጣለሁኝ። በቃ ማገኛትን tip እንካፈላለን ማለት ነው። እና ዝርዝር ብዙ ስላለኝ በቃ በደንብ ነው ይበቃኝ። እሱን አደርጋለሁ። በቃ ደስ አለኝ ያ ህይወት ማለት ነው። ለካ እያንዳንዷን እንቅስቃሴን ይከታተሉ ነበር። የሆነ እንትን ሰላይ አድርጎ የላከኝ አይነት ነገር፣ ሰዎች በጣም እንትኖች ስለሆኑ ማለት ነው። ያም ከየትኛው ወገን እንደሆነ አያውቅም። ይሄኛውም እኔ ደግሞ ሁሉንም ነው የምወዳቸው፣ ከሁሉም ጋር አሪፍ ነገር ነው ያለው።
ፖለቲከኞች ስለሆኑ መጥተው የሚጠጡት ማለት ነው።
ፖለቲከኞች ትልልቅ ሀሳቦች status ኣቸውም ትልቅ ስለሆነ
ስለዚህ የሆነ መልዕክት
መጠርጠራቸውም ተገቢ
የዛ አይነት ነገር ነው።
ጆሮ ጠቢ ሊሆን ይችላል ብሎ ይፈልጋሉ።
ለምን ለካስ እንትን ሲሉኝ አንተ ለገንዘብ ገንዘብ target አድርገህ ገባ፣ ያገኛትን tip ሰብስበህ የሆነ ነገር ማድረግ ነው።
እንጂ share ማድረግ።
እኔ እሷን Share ማድረጌ ከበጎነት አላዩዋትም። እሷን ገንዘብ ካልፈለገ በእንትኔ ውስጥ ደግሞ በጣም ደስተኛ ነኝ ምናምን እና ምንድን ነው የሚል ነበር ለካ። ከዛ ትዝ ይለኛል ኢንጂነር ግዛቸው የ5 ኪሎ ዲን ነበሩ እና እኔ ቤት ለልጆች አስተማሪ ለምን አትሆንም አሉኝ። ልጆቹ ስንተኛ ክፍል ናቸው? Indian school ነው የሚማሩት ምናምን ምናምን፣ እንግሊዝኛ በጣም ጎበዞች ናቸው። ኧረ እኔ እንግሊዝኛ በጣም እንትን ነኝ፣ እንኳን እነሱን ላስተምር። በቃ እሺ ባህሪህን ይዘው እንትን እንዲሉ ፈልጋለሁ ምናምን ሁላ ብለውኛል። ያ ሌላ ዓለም ስለሆነ እሳቸው ቤት ገብቼ እንድማር ነው እሳቸው ሀሳባቸው። ልጆቹንም እያስተማርኩኝ ራሴም እንድማር ነበረ። ብቻ ብዙ ብዙ ነገር ሆነና 2 ወር አካባቢ እንደሰራሁኝ እቺ የሰላይዋ ነገር conflict ፈጠረች እና ከዛ ቤት ወጣሁኝ።
ሰላይ ተብለን የወጣው
በስለላው ነው። አላመኑኝም።
በቃ አላመኑሽም። አስበሽዋል? ሁሌ ሲያዩሽ እየሰለልሽ ነው።
አላመኑኝም። እንደዛ ነው የሚመስለው።
እንዴ?
ስታቀርቢ ምናምን እኮ ሊፈሩ ይችላሉ። መድኃኒት አድርጎ ሊፈሩ ይችላል።
መድኃኒት አድርጎ
ሊገለኝ አሁን አዎ፣ ያስጨንቃል ሰዎች።
ከባድም ነው በእንትኑ እና
እንዴ ግን በቃ only reason እንደዛ እንዲያስቡ ያደረጋቸው like የምትሰጠው የተሰጠህን tip share ስለምታረግ
Share ማድረጌ
ምንድን ነው
እና ምቾት ያለ ሰው በጣም መሰልካቸው።
እንትን የስራ ሰው አልሆንኩም።
አዎ፣ እና ደስታ ካለሽ ይከብዳል።
ስራ ሰው መሀል ማለት እንዲህ ትግት ብለሽ ገንዘብሽን ቆጥበሽ የሆነ ነገር ማድረግ ነው አላማ አለው አንድ
እንደተቸገረ ሰው ነው እንጂ አይነት ነው።
ሰላዩ ላይ ሰላይ ልከውበት ነበረ እኮ ነው I think። ሰላዩ ላይ ሰላይ ልከውበት ነው ያወቁት even እንደሚሰጥ።
ያ ያሉ ምናምን የእንቅስቃሴዎችን ያሉ።
እና እንትን ነው በቃ የለም። አሁን አንዳንድ ሰው ብር የለኝም እያለ የሌለው ሰው ነው ቤት ሰጪው፣ እንዳለው ሲኖርብሽ እኮ ትጨነቂያለሽ።
አዎ፣ እንዴ ይሄ በጣም
ሌላ ታሪክ ነው የሚሆነው። እና እዛ እንደዛ አይነት ነገር ተፈጠረና 2 ወር አካባቢ ሰርቼ ከዛ ወጣሁኝ። ከዛ ምንድን እናደርጋለሁ ሌላ ማገኛትን ሳንቲም እያጠራቀምን ጧፍ ዕጣን ምናምን እየገዛን ገዳማት ምናምን እልካለሁኝ። ቤተክርስቲያን አካባቢ ከልጅነቴም ወድ ነበርና እዛ ጻድቃኔ ማርያም አንድ አባት ነበሩ። ጻድቃኔ ገና ገዳሟ እንትን እየተባለ ሰው ያወቃት አይነት ነገር ነበር በሰዓቱ። አንተም አትሄድም ይሉኛል ሁልጊዜ፣ አንተ አትሄድም ምናምን ይሉኛል። ይህ አንተ አትሄድም ሁልጊዜ ሲደጋግሙብኝ እመብርሃን እኔን አትወደኝም ማለት ነው የሚል እንትን ውስጥ አስገብቶኝ ነበረ። ልክ ያችን መስተንግዶ ነገር እንዳቆምኩኝ ፊቴ የመጣው ገዳም እና አባ ልሄድ ነው አልኳቸው። ልትሄድ ነው ወሰንክ? ከዛ ቀኖና ንስሐ ወሰድኩ ማለት ነው። ንስሐ ተቀበልኩኝ። ልክ እንደ አሰብክ ነገሬን ብለውኝ ስለነበር ወስደው ንስሐ ቅዱስ ዑራኤል ቤተክርስቲያን ሄጄ ንስሐ ተቀበልኩ አልኩኝ። ጧፍ ዕጣን ምናምን ምናምን ልክ እኔ እንደምልከው ሌሎች የሚልኩትን ይዤ ለምነማዬ ደብዳቤ ጽፌ ገዳም ገባሁ ብዬ ማለት ገዳም ገባ ማለት ልመንን ማለት
በዛ እድሜ። I think 21 ነህ
20 almost 86
19 ነበር መሰለኝ።
20
20 21 ብትሆን
ብሆን ነው ማለት ነው። ደብዳቤ ጻፍኩ።
ግን ለምንድን ነው በቃ ልግባ ማለት ብመነን
ወሰንኩኝ። በቃ አላቅም እኔ እንደው ያየሁትን ምናምን ያየሁት ነገር
ቤት ውስጥ ከንቱ ሆነበት። ሰላይ ማረጉት ፖለቲከኛ እንትን ነው ገንዘቡን ያላየው።
ያላየው ነገር የለም።
ይሄ እነሱ ያላቸውን ያህል ገንዘብ አታይም። ግን
በጣም አታይም። ዝርዝር ሳንቲም ሞልተህ ማለት ነው።
እሷ ራሱ እኮ መታ አስገመተችው ነው።
እሷ
ዝርዝሩን ደግሞ አስገምታ ሰላይ ብላ አስወጣችው።
እጅን ዓለም እርግፍ አድርጌ ልመንን ማለት ነው። እና ጻድቃኔ ገባሁኝ። ጻድቃኔ ስገባ almost 20 መናንያን ነበሩ የነበሩት። 10 ሰዓት አካባቢ ይሆናል ስደርስ። መንገዱ እንዳሁኑ አይደለም፣ ፒስታ መንገድ ነው እስከ ደብረ ብርሃን። ከዛ ከደብረ ብርሃን በኋላ አሁንም ፒስታ ነው፣ ግን በጣም በቃ አስፋልቱ ጥሩ አልነበረም ድሮ፣ እንዳሁኑ አይደለም። ተጎሳቁዬ ነበር 10 ሰዓት የደረስኩት እዛ። ድክም ብሎኝ ገበሬዎች ይዘውልኝ ገዳም አደረሱኝ። እዛ ስደርስ በአርማታ እንደዚህ እየተሸከሙ ገዳሟ እየተሰራች ነበር፣ እንዲህ አሁን መቀደሻ ቤት ምናምን የሆነችው ማለት ነው። ከዛ እንደደረስኩ በቃ ሌላ ኃይል ሌላ energy መስራት ጀመርኩ በባሪ ላይ የተሸከመን። ከዛ ልክ 12 ሰዓት ጨለምለም ሲል አባ ገብርኤል የሚባሉ ፀጉራቸው እንደ dread የምንለው አይነት ነገር አለ። ዛሬ ከኔ ጋር ነው የሚያድሩት አሉኝና እቃዬን ይዤ እጃችንን ምናምን ታጥበን ወደ ዋሻ ገባን ማለት ነው። ዋሻው እንደዚህ ኮሪደር ነገር አለው። በአብዛኛው ጸጥታ ነው። ባዶ እግር ነው የሚኬደው። ሁለት እርግቦች አሉት። የጸሎት ቤት እንደዚህ ያለ እንደ ሳሎን። ከዛ የሆነች ክፍል አለች። ክፍሏ ውስጥ እንትኗ ብርሃን መንጋት መምሸቱ እንዲታወቅ ብርሃን መግቢያ ነገር እንደዚህ ቀደዋት ትታያለች። ሌላው ጨለማ ነው። እሳቸው ጋር ነግሬያቸው የቀኖና ተሰጥቶኛልና የጸሎት ሰዓት ላይ የቀሰቀሱኝ ስንጸልይ ልክ ሌሊቱ 11 ሰዓት ምናምን አካባቢ ሲሆን በሉ ዋሻዬን ሰጥቼዎት፣ አንቱ ነው የምትባለው፣ ገና ልጅ ነህ ግን አንቱ ነው የምትባለው፣ ልሄድ ነው ተጠርቼ ምናምን አሉኝ። እሺ ያልኳቸው ተነሱ ሄዱ። እኔና ሁለት እርግቦች አንድ ክፍል ውስጥ ብቻዬን ማደር ምፈራ ልጅ እንግዲህ ከመሀል ከተማ ወጥታ ዋሻ ጅብ እዚህ የሚጮህ ምናምን እየሰማ አንድ ዋሻ ውስጥ ራሴን አገኘሁት ማለት ነው። ምንም በጣም የተለየ
ደግሞ ዋሻ ነው፣ በር ራሱ የለውም።
የለውም። እንትን ነው፣ ላስቲክ ነው፣ የላስቲክ ነገር ነው እንደዚህ ወረደ እንጂ በር የለም።
የዚህ ጊዜ የቲያትር ፍቅር ግን የጠፋ ጊዜ ማለት በቃ እንግዲህ ወጥቷል ማለት ነው።
በቃ ሌላ ዓለም ነው።
ከዛ ደግሞ ምነናው ጋር
ቀጥሎ ወደ ምነናው ነው የተገባው። ከዛ
እራት ምናምን ነበር የዛን ቀን?
የለም።
ስራ ሰራ፣
ገባን፣ ስራ ሰራን፣ አልበላንም። አይገርም?
Okay፣ ቆሎ ምናምን
ነገር አስታውሻው አላውቅም ነበር። የዛን ዕለት ገባን።
ለሆዱ የሚኖር ሰው ወደ እራት አልኩኝ።
ደብረ ብርሃን ላይ ምሳ በልተናል።
ቀን ላይ።
ቀን ላይ ማለት ነው። ከዛ ገባን። ምንም በቃ አርማታውን ባሬላውን ስንሸከም ቆየ። ተጣጠበ፣ ገባን። ከዛ ዋሻ ውስጥ ገባን። እሳቸው ሌሊት ላይ ትተውኝ ሄዱ። እኔና ሁለቱ እርግቦች የጸሎት መጽሐፎች ምናምን ይዣለሁ፣ በሶ ምናምን ቆሎ ይዣለሁ። የሚገርመው ነገር አልበላሁትም። ከዛ በንጋታው ሮብ ቀን ነው ትዝ ይለኛል፣ እና ጾም ነው። ጾም 9 ሰዓት ላይ ዋሻዬ በር ላይ ዳቤ፣ ትንሽ ዳቤ እና ውሃ ነገር ተቀምጦልኝ አገኘ። 9 ሰዓት፣ ከቀኑ 9 ሰዓት ጾም ነው። ሌላው 9 ሰዓት ላይ ነው የምትቀምሰው ማለት ነው። ሌላው ጸሎት ነው።
በ15 ቀን የቆየሁት ገዳም መጨረሻውን ነገርኳችሁ እንጂ በዛ በ15 ቀን ቆይታዬ ውስጥ 2 ቀን የህብረት ጸሎት ላይ ተሳትፌያለሁኝ። ሌላውን ማንንም አላገኘሁኝም። በዛ 9 ሰዓት ላይ ከምትቀመጥልኝ እንትን ውጭ ማንንም አላገኘሁኝም።
እዛቸው የነበርክበት ነው የቆየው።
እዛችው ዋሻ ውስጥ ሆኜ ማለት ነው። የህብረት ጸሎት ላይ ከነዛ ከቅዱሳን አባቶች ጋር የፊታቸው ጸዳል ይገርመኛል ሳስበው። ስራ ነው ሲሰሩ የሚውሉት። እኔ ነኝ በአቴ ውስጥ ገብቼ የቆየሁት ልክ እንደ ቀኖናም ስለሆነ ጸሎት ላይ እንትን ያልኩት እንጂ እነሱ ውሃ ሲቀዱ ከጉድጓድ እንትን ሲሰሩ ነው የሚውሉት። ፊታቸው ግን ያበራል። ይሄ እኛ በድሎት ውስጥ የኖሩ ሰዎች ፊቶች አሉ አይደል? እንደ ምሳሌ መሆን አይችልም ከነሱ ፊት አንጻርና በጣም የሚገርሙ ናቸው። 15 ቀን አካባቢ ቆየሁና almost 3:30 4 ሰዓት ላይ ድንገት ከዋሻ የወጣሁኝ። ስወጣ አበምኔቱን አገኘኋቸው፣ የገዳሙን ኃላፊ ማለት ነው። ሊሄዱ ነው አሉኝ። አዎ አልኳቸው። እኔ እኮ ልመነን የመጣው ሰው ነኝ፣ ግን ድንገት ሊሄዱ ነው ሲል አዎ አልኳቸው። ከዛ በቃ ጸለዩልኝ፣ መከሩኝ፣ በቃ ብዙ ብዙ ነገር አሉኝ። ለየህይወቴንም ምንም በቃ እነሱ ቅዱሳን ናቸው እና መብርሃን ምን ያህል እንደምትወደኝ፣ ቦታው ላይ እጅግ በጣም ብዙ ነፍስ ምህረት እንደሚያገኝ፣ በብዙ ሰው ቦታው እንትን እንደሚል፣ እኔም እየመጣሁ እንድጠይቃቸው ምናምን መክረው ምን ብለውኝ ሰላም ግቡ ተባልኩኝ። ማለት ጸሎት አድርገን ቦታው በጣም በጸጥታ ነው እንትን የመንሾካሾክ ያለው የምትናገሪው ባዶ እግር still ባዶ እግር ነው የሚኬደው። ከዛ ዕቃዬን ገባው፣ አነሳው ሻንጣዬን ከታተትኩኝ። ሰላ ድንጋይ በእግሬ አሳዩኝ፣ በዚህ ጋር ሂዱ ተብዬ እዛ ሲሄድ መኪና አገኘው። አዲስ አበባ መጥቼ ልክ መገናኛ ላይ ወርጄ ፒያሳ 4 ኪሎ ፒያሳ የወያላ ጩኸት ነው ያነቃኝ። Still ከሰላ ድንጋይ አዲስ አበባ እንትኔ ውስጥ memory ውስጥ የለም። በጣም የሚገርመኝ ነገር ማለት ነው። መገናኛ ላይ የወያላ ጩኸት ነው ያነቃኝ ማለት ነው።
በጣም ሀሳብ ውስጥ ነበርክ ነው?
አላቅም፣ የእውነት አላቅም።
ስትመጣም ልሄድ ነው ብለህ አላሰብክም?
አላሰብኩም። ድንገት ነው ሊሄዱ ነው አዎ ተነሳው፣ እቃዬን ያዝኩኝ፣ መጣሁኝ።
በቃ እሳቸው ልትሄድ ነው ሲሉ እሺ ያው ብለህ
እዚች ባህር አዲስ አበባ ውስጥ ድንገት
ጩኸት መሀል ስትነቂ
ተመልሶ መጣባት።
ተመልሼ መጣሁባት ማለት ነው። ከዛ መጣሁኝ። ብዙ ብዙ ታሪኮች አለፉ ምናምን። ከጓደኞቼ ጋር ተሰባሰብን፣ ቲያትር እንደገና መስራት ጀመርን። ማት ነገር ነው።
ማን ጋር ሆንክ ማለት ነው?
እናንተ ልጆች እያስታወሳችሁኝ ያላችሁ።
አዲስ አበባ ስትመጣ?
እ? እ?
ስትመጣ like ተመልሰህ ስትመጣ አዲስ አበባ ከማን ጋር ሆንክ?
አሉኝ፣ ዘመዶች አሉኝ። አክስት አለኝ፣ አጎት አለኝ። እዚህ አዲስ ገበያ ወደ ችሎት አካባቢ ኮተቤ ዘመዶች አሉ እኮ። ማት ዘመድ ስላለ
ሰው መኖሩ አሪፍ።
የትም መሆን ይችላል።
የትም እንትን ማለት እችላለሁ።
ሁሉም ቦታ ጋር።
ከእህቴ ግን በቃ ከእህቴ ጋር ነበረ። ስመጣም እህቴ ጋር ነው የመጣሁት። እሷም አብሬያት ነበር የምኖር የነበረው። የሚገርመው እሷም ተመልሳ መጣች። ከተወሰነ ጊዜ በኋላ ፕሮጀክቱን ጨርሳ ተመልሳ መጣች።
ፕሮጀክቱን ጨርሳ።
አብረን መኖር ጀመርን። ብላብላ ግን አሁንም ቻሌንጁ ነበር። ያው ቲያትር በጣም ከባዱ part በተለይ በእኛ ዘመን አንድ ስራ ሰርቶ መድረክ ላይ መውጣት ብትወጪ እንኳን የምታገኘው ገንዘብ አይኖርሽም።
አይኖርህም።
እኛ በጣም protect ያደረገን በ89 ዓመተ ምህረት ላይ እርዳታ ለአካል ጉዳተኞች ድርጅት የሚባል ድርጅት ጋር መስራት ጀመርን።
NGO
NGO ነው። በመድረክ 25 ብር ይከፍለን ጀመረ። በመድረክ 25 ብር በጣም ብዙ ብር።
ብዙ ነው።
NGO ነው።
NGO ነው። ከከተማ እንወጣለን። የግንዛቤ ለውጥ ስራ ነው። ስለ አካል ጉዳት ነው የምናወራው። እንደዛ እናደርጋለን። ስንማር ምናምን ስናስተምር ቆየን። ያቺ ገንዘብ ሌሎች ነገሮች እንድናስብ አደረገችን ማለት ነው። በኋላ ላይ እዛ NGO ውስጥ የ CBR፣ community based rehabilitation የሚባል ኮርስ ወሰድን እና ያንን ኮርስ ስጨርስ እንመረቅ 6 ወር ነው የተማርነው። ተመርቀን እዛው ድርጅት ውስጥ በ800 ብር፣ almost 800 ብር፣ 700 ምናምን ብር፣ 800 ብር የሚሆን ደሞዝ። 800 ብር ደሞዝ ማለት ቲያትር ቤት በ150 ብር ምናምን ደሞዝ በነበረ ሰዓት ማለት ነው ያ ጊዜ። እና እንደዛ ያስቀጥር ነበረ። ያንን ስራ ከጀመርን በቃ ጠዋት ስራ ገባን፣ ማታ ምናምን ነው የሚሆነው። ቲያትር የመስራት እድላችን ይጠፋል። አንድ ሰብስብ የምለው ጓደኛዬ ነበር፣ ወታደር ነው እሱና ከእሱ ጋር ምን ተመካከርን? ሁለታችንም አብረን ነበር የሰለጠነው። ይህን ስራ ከጀመርን ቲያትር አበቃለት፣ በቃ ሌላ ህይወት ውስጥ ነው የምንገባው። ስለዚህ እዚሁ ድርጅቱ ውስጥ ክፍት የስራ ቦታ አለ። የቲያትር እንትኑ ቅጥር አይደለም፣ ደሞዝተኛ አይደለም፣ በሰራኸው 25 ብር ነው የሚከፈለው። ስለዚህ ጥበቃ እንቀጠር አለኝ። ጥበቃነት ማለት ነው።
ከመውጣት ከሙያው
ከሙያው ልንወጣ ነው አለ። በለዚያ እንቀጠር። ኧረ እባክህ አልኩት። አዎ ለምን ስራ ቪላ ቤት ነው ቤቱ። እኔ በ60 ብር ነበር ቤት ተከራየሁ ያኔ 25 ብር ሳገኝ 60 ብር ቤት ተከራየሁ። 60 ብር ቤት ማለት ቤት ነው፣ አራት ማዕዘን ቤት ነው። እና እዛ ቤት ውስጥ
ጠባብ ምናምን አይደለም፣
ደህና ነው፣ ደህና ነው። አሁን ያ ቤት ማለት 5,000 ብር አታገኙም አሁን እርግጠኛ ነኝ።
60 ብር አሁን በጣም እኮ ነው የሚገርመው።
60 ብር
እናንተ እኮ በደንብ ነው የኖራችሁት።
ግን 60 ብርም ትልቅ ነበር ነው።
ትልቅ ነበር።
እሱ እኮ አንድ ቲያትር ሙሉ አንድ ሰዓት ተኩልም እኮ ወጥቶ እኮ ተውኖ 25 ብር ነው።
አላገኝም ያንን ብር።
አሁን ውይ እሺ
ሌላ ለመሆን አይደለ እኛ ድሮ እንዲህ በ1 ብር በግ ገዝተን እንደሚሉን እንደምንደመመው
አሁንም እንደዛ ሊሆናል።
ከዛ እሺ አልኩት። ሁለታችንም ተቀጠርን ጥበቃ ማለት ነው። እዛው ቀኑን ሙሉ ቲያትራችንን እንሰራለን። ማታ ዳር ነው የምንገባው።
Okay፣ የማታ ብቻ መገኘቱ ራሱ አሪፍ ነው።
የማታ ነው
ፈረቃችሁስ?
እንለያያለን። አንድ ቀን እሱ ከገባ አንድ ቀን እኔ ነኝ የምገባው።
ማታ ላይ ብቻ
ማታ ላይ ነው። ቀንማ እዛው የቲያትር ነው የምንሰራው። Okay ቲያትር እንሰራለን። የቲያትርና የሙዚቃ ቡድን አለ። እንግዲህ 140 ብር 170 ብር ነው ደሞዛችን። በ170 ብር ላይ 25 ብር እንደገና ስንሰራ
ቀን ቀን ስትሰሩ ደግሞ ቲያትር።
ከዛ በኋላ ያንን እየሰራን ህብር የቲያትር ኢንተርፕራይዝ የሚባል ከፈትን። ጓደኛሞች ሆነን ያንን ከፈትን።
ጎበዝ።
የሚገርሙ ስራዎቻችን መምጣት የጀመሩት ያኔ ነው።
ያኔ ማለት ጥበቃው ነው እየሰራችሁ ህብርን ከፈታችሁ።
እየሰራን ማለት ነው። ህብርን ከፈትን። ከዛ እነ ማን ያውጣው እነ ማን ያግባት ብሔራዊ ቲያትር፣ የተከፈለ ልብ የሚባሉ ቲያትሮችን ያኔ ነው የሰራ ነው። በቴሌቪዥን ተከታታይ ትንቅንቅ የሚባል በሁሉም ዘርፍ በለን እኮ
ትንቅንቅ
ትንቅንቅ
ትንቅንቅ ትዝ ይለኛል።
ዘግዝጌ ዘግዝጌ
ዩቲዩብ ላይ አለ።
ዘግዝጌ ዘግዝጌ በጣም famous ነበር።
ዩቲዩብ ላይ አለ።
Famous ነበረ።
ይቺ ቃል ዘግዝጌ
በተለይ ዘግዝጌ በሚለው character ደግሞ
የሚገርም እንትን ነበረ። ህዝብ ጋር በጣም ያደረሰን ነገር ነበረ። እነሱን produce ያደረገ group ነው ያ group ማለት ነው። ከዛ በጣም በቃ አሁን የገንዘብ ችግር የለብንም ምናምን ምናምን።
ባለሀብቶች ናቸው በቃ።
ባለሀብቶች ነው ምናምን። ከዛ ጥበቃውም ቀረ፣ ወደ ቲያትሩም ወደ ምኑ በጣም ገባን
ቀረ።
ተገባ።
ገባን ማለት ነው። ከዛ በ96 ላይ የቲያትር department extension ትምህርት ለመጀመሪያ ጊዜ ተከፈተ ማለት ነው። የመጀመሪያው እነ ዶክተር ኃይሉ የመሰረቱት በ72 ምናምን ይመስለኛል። በ96 ደግሞ extension የጀመረበት time ነው። ያኔ መድረክ ላይ ያለነው actor ኦች በአጠቃላይ ነጥብ ያለን almost ከ 26 በላይ መሰለኝ ገባን ትምህርት ቤት። በቃ አሁን just ሙያውን
በትምህርት
Professionally.
በትምህርት ማገዝ፣ ያኔ በልምድ እና በፍቅር የምንሰራውን ስም እናውጣለት ብለን ነው actually ነው ምንማረው። ገባን። በ2000 ዓመተ ምህረት ተመረቅን። በእነዚህ time ኦች በአጠቃላይ እሰራ ነበር። በ99 ዓመተ ምህረት በ88 በዲፕሎም ተመረቅን መጀመሪያ ያው batch ማለት ነው። ያው batch ቀጥሎ ነው ሚሊኒየም ላይ እንደገና በዲግሪ የተመረቀውና 99 ላይ ራስ ቲያትር ተቀጠርኩኝ ለመጀመሪያ ጊዜ በ1440 ብር ደሞዝ ማለት ነው።
መቼ ምን ላይ ዓመተ ምህረት?
በ99 ዓመተ ምህረት።
ሚሊኒየም ሳይገባ።
ሚሊኒየም ሳይገባ ማለት ነው።
ያኔም ደህና ብዙም እንትን አይደለም ግን
አሪፍ ነው። ያኔ የመጀመሪያ ልጄን የወለድኩበት ሰዓት ነበረ ማለት ነው።
Okay፣ በ99 ማለት መቼ ነበር አንተ ወደ ትዳር የገባኸው?
ወደ ትዳር የገባሁት አልቆየውም። እኔ almost በ95 አካባቢ ነው፣ 94። አሁን 20 ስንት ዓመታችን ሆኖናል ከባለቤቴ ጋር? 23 ዓመት ሊሆነን ነው። ግን የመጀመሪያው ልጃችንን የወለድነው በ99 ነበረ።
በ99።
አዎ።
እሷ እዚህ ሙያ ውስጥ የነበረ ጊዜ ነው የተዋወቃችሁት?
አዎ፣ almost እዚህ ሙያ ውስጥ ገብቻለሁ።
እንዴት ነበር የተዋወቃችሁት?
አጋጣሚ ነው። እዛ ኢቢሲ ኢትዮጵያ ቴሌቪዥን መረጃ አዎ፣ ቲያትራችን ይታያል።
ድራማችሁ ጀምሮ?
ግን የሆነ ሰው ፈልጌ ነው የሄድኩትና እሷ አጋጣሚ እሷም ሰው ፈልጋ መጣች። መረጃ ጋር ቁጭ ብዬ ጋዜጣ እያነበብኩ የሆነ ቀጭን ልጅ እንዲህ ስታልፍ አይቻታለሁ። እዛ ትንሽ ደቂቃ ቆይቶ ይቅርታ የሚል ድምፅ ሰማሁ። ቀና ስል እሷ ነች። ቅጥነቷ የምታያት አይነት ነገር ነች። እና ከዛ እከሌን ፈልጌ ነበር አለች። No፣ ብሔራዊ ቲያትር ነው የሚገኙት እነሱ፣ እዚህ አይደለም፣ ከጠበቅሽኝ ወደዛ ሄዳለሁኝ ምናምን አልኳት። እጠብቅሃለሁ አለችኝ። ላይ መረጃ ሊሰጠኝ የወጣው ልጅ ደወለልኝ በመረጃ ክፍል ስልክ። አወራሁት፣ መልእክቴን ይዣት ሄድኩኝ ማለት ነው። እያወራን ስንሄድ የምትገርም ተግባቢ ልጅ ነች። በቃ light የሆነ አይነት፣ ብዙ ጊዜ የምንተዋወቅ ነው የምንመስለው። ደረስን፣ የምትፈልጋቸውን ስልክ አገኘች። ከዛ መለያየት አልቻልም። ሻይ ቡና እንበል ብለን አሁን እነ ዘመን ባንክ ምናምን የተሰሩበት ቦታ ላይ ድሮ ካፌዎች ነበሩ፣ ሜክሲኮ ማለት ነው፣ ብሔራዊ ቲያትር ጀርባ።
ብሔራዊ ጀርባ።
አዎ፣ እዛ መጽሐፍ መሸጫዎች ምናምኖች የነበሩበት የላይኛው አካባቢ አንድ ካፌ ቁጭ ብለን ሼፕስ ትወድ ነበር።
መጽሐፍ መሸጫዎቹ ምናምን።
ሼፕስ ጠጣች። እኔ ምን እንደጠጣሁ ትዝ አይለኝም።
እሷን አስታውሳ።
የእሷን ነው ማስታውሰው። እዛ ጓደኞቼ girlfriend አላቸው፣ እኔ የለኝም ነበር። እና እነሱ girlfriend ኦቻቸው ጋር ሲሄዱ እኔ ወደ ቤቴ ነበር መሄድ ነበር።
እውነት እኔም ጥያቄ ቅድም የነበረ ወደኋላ ለመመለስ፣ ልክ ድንገት ተነስተህ ገዳም ትሄዳለህ፣ ድንገት የሆነ ነገር ታደርጋለህ እና 20 ዓመትህ ነው ምናምን እና ምንም አይነት relationship ውስጥ አልነበርክም?
አልገባሁም ነበረ፣ አልገባሁም ነበር።
እሱ ነው እኮ ነው እኮ አንደኛውም
ከዛ በኋላ
ተነስቶ እንዴት የሚያደርገው።
ብቸኝነት አለ ማለት ነው። ገባሽ? ብቻ አሁን ሰው ሲኖር ያማክርሻል።
በዛ ሰዓት
ቁጭ አድርገው ግን አስበሽበታል ምናምን እያለሽ እዛ ግን እኮ እባክሽ ብለሽ የሆኑ ነገሮችን ትቀይሪ ትችያለሽ።
ታኮርፋለች ምናምን ብለን ትቀራለህ።
ከዛ በኋላ ነው አዎ፣ ከዛ ካፌ ምናምን ቁጭ አለን፣ ተጫወትን ምናለን።
So የዛኑ ቀን ተገናኛችሁ፣ አብራችሁ ሄዳችሁ ሁሉ።
የቤት ስልክ ነበር ድሮ የምትለዋወጠው፣ የቤት ስልክ ተለዋወጥን፣ ተለያየን ማለት ነው። ከዛ ጓደኞቼ girlfriend ኦቻቸው ጋር ሲሄዱ እኔ የማገኘው ሰው አገኘው ማለት ነው። ታደልኩኝ ማለት ነው። እና በቃ ስንገናኝ ስንጫወት ምናምን በጣም አሪፍ። ከእሷ በፊት ግን experience አደረግኩ ማለት ከገዳም ከተመለስኩ በኋላ ምናምን ያልተሳካ የፍቅር ግንኙነት ነበረኝ። እና እመኝ ነበር እግዚአብሔር አምላክ በቃ እንደ እኔ activity ሳይሆን እንዳንተ ስጦታ የኔን ሰው ስጠኝ ብዬ የእውነት ለምን ነበር። እንደ መልካም ትዳር ከእግዚአብሔር ነው የሚባለው ነገር አለ አይደለ? የዛ አይነት ነገር እመኝ ነበር። እና በተክሊል የማግባት ነበር ህልሜ የነበረው። ታላቅ ወንድሜ ይሄን አሳክቶታል፣ በሱ እደሰታለሁ። ግን እኔ ሁለተኛ ሶስተኛ experience ነው ከባለቤቴ ጋር የተገናኘው ነው። እና በጣም ጠንቃቃ ነበርኩ እንትን ላለመሳሳት ምናምን ምናምን። እዛ ስንል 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 ጓደኞቼን በጣም ወደዷት። በጣም ግልጽ፣ በቃ የዋህ ልጅ ነች። እድሜዋ ደግሞ በጣም ታናሽ ነች ከኔ፣ almost 10 ዓመት አልበልጣትም ብለህ ነው፣ ልጅ ነበር።
ልጅ ነበረች።
ያው ከዛ በኋላ እግዚአብሔር ፍቃዱ ሆኖ ባልና ሚስቶች ሆነን ማለት ነው። ተጋባን።
በጣም ደስ ይላል። ግን እዛ የዛኔ እሷ ስትመጣ ለምንድን ነበረ፣ ቲያትር ሙያ ውስጥ ነበረች እንዴ? ቲያትር ሰዎቹን ፈልጋ የነበረው?
ነው፣ ማስታወቂያ የመስራት እንትን ነበራት። በኋላ የ advertising modelist ሆና ተምራለች። በዛ ተሰልጥና ተመርቃለች። ግን የተወሰኑ ማስታወቂያዎች ከኔም ጋር ምናምን ሰርተናል። ብዙ አልገፋችበትም፣ ብዙ አልገፋችበትም። ልጆች ከተወለዱ በኋላ በቃ የምሯን እናት ሆነች። በቃ ለልጆቿ የኖራች እናት ወይንም እንደማዬ እማዬ ልጆቿን ያሳደገች እናት ነች። ከልጆቿ ውጭ ሌላ ህልም የሌላት የዛች የማየ አይነት ሚስት ነው የሰጠኝ እንዳጋጣሚ። እና ልጆቿ ላይ ነው በጣም ብዙ ነገሯን invest ያደረገችው። ልጆቿ ላይ ነች።
አራት ልጆች አሏችሁ?
አራት ልጆች አሉ።
አይሽ በደንብ።
ደስ ይላል። ከአራቱ ልጆች ማለት የትኛው ነው like አሁን ላይ maybe የሚከተላል ያንተን ሙያ ምናምን? Interesting.
አታውቂውም። አሁን ግን የመጀመሪያው ልጄ ወንድ ነው፣ ሶስቱ ሴቶች ናቸው። ሱስንዮስ ካሌብ ይባላል እና አስደምሞኛል። በቅርብ የሚገርም ድርሰት ጽፎ አስደምሞኛል። የኔን ሙያ ይከተላልን ብዬ አስቤው አላቅም። ግን በቃ ይሄ ትውልድን የሚያስገርመኝ አይነት ነገር፣ አሁን እንደኛ ካሜራማኖች የሚገርሙ የሚገርሙ ልጆች ናቸው እየመጡ ያሉት እና ብዙ ነገር ያውቃል ራሱን። ይሄ አሁን editing ምናምን ምናምን በስልኩ ሰርቶ፣ even laptop አይጠቀምም፣ በስልኩ የሚገርም ነገር ሰርቶ ያሳየኛል ምናምን ምናምን እና እይታው የሚገርም ነው። እና አንድ የሚገርም ድርሰት ጽፎ በእንግሊዝኛ ነው ያው። እና ምንድነው የሚያስበው፣ እኔ ኢትዮጵያ ውስጥ ነው produce ለማድረግም ፕሮዲውሰሮችን ማስበው፣ እሱ ሌላ ዓለም ነው የሚያስበው።
International ሆኖ።
International ነው የሚያስበው። ድርሰቱንም ስራውም እንዲሰራለት የሚፈልገው ምናምን። እና የሆነ ነገር ሲያወራኝ የሆነ ቀን በቃ ደነገጥኩ። ምንም ማለት አልቻልኩኝም። በቃ ሊረዳው የሚችሉ መጽሐፎችን እንዲያይ እኔ የሚያነበብኳቸውን ብዬ ማስበው ስሰጣቸው በቃ ይወደዋል። አውቃቸዋለሁ። በሌላ ያነበበው ነገር አለ እና ብዙ ነገር ጨምሮልኛል ይለኛል ምናምን። እሱ አሁን art ውስጥ ይገባል ብዬ በታምር አላስብም ነበር። ትንሿ ልጅ ትለኛለች፣ እኔ አርቲስት ነው የምሆነው ምናምን ብላ፣ ገና እሷ 9 ዓመቷ ነው፣ ሶስተኛ ክፍል ተማሪ ነች። እንደዛ አይነት interest እንዳላት ትነግረኛለች። ፓፒ ግን እንደዚህ ብሎኝ አያውቅም። ያንን ሰርቶ አሳይቶኝ ገርሞኛል። እና አላውቅም እንግዲህ ነገር
ተስፋ ያላቸው ሁለት ሊኖሩ ይችላል probably።
አናውቅም።
ግን እንደው ከ experience አንጻርና ከሙያዊ ከማድረግ የመጀመሪያው ካሌብ አሁን አጠቃላይ ከህይወት ተማረ ቢባል ምን ተምሬያለሁ ብሎ ለሰዎች share ሊያደርገን ይችላል? ምክንያቱም ብዙ experience ኦች ይኖሩሃል። ግን እንደው ለምሳሌ በህይወት ከተረዳሁት ነገር ውስጥ ሰዎች እንደዚህ ቢሆኑ የምትለው ሀሳብ አለ?
Yeah፣ ምን ተምሬያለሁ ብዬ አስባለሁ። ብዙ መንፈሳዊ አባቶች አይቻለሁኝ። የእነሱን ምክር የማግኘት እድል አግኝቻለሁ እና የሚገርመው እኔ አሁን የሆነ ነገር ላይ እንትን አድርጌ እንደው ሳወራ ምናምን ይገርመኛል። እነሱን ሳስብ ብዙ ነገር ስጠይቃቸው አላቅም ነው የሚሉ። የሚገርም ትህትና ነው። የሚገርም ብቃት ነው። አላቅም ውስጥ የሚነግሩህ አንድ ቃል ለአንተ ምርኩዝ ነው። በጣም ረጅም መንገድ የሚያስኬድህ ምርኩዝ ነው። እና አንድ አባት ካስተማሩኝ ወይንም ከነገሩኝ ውስጥ በቃ በህይወቴ ውስጥ ትልቅ ምርኩዝ የሆነ expectation zero። Expect ከፍጡር፣ ፍጡር ማለት እናትህ ልትሆን ትችላለች። እንግዲህ ባለቤትህ ማለት ግማሽ አካልህ ማለት ነው፣ አንተ ማለት ነህ። አሁን just ሁለት ከተለያየ angle የመጡ ሰዎች ናቸው አንድ የሚሆኑት። እነዛ አንድ ሰዎች በሀሳብ አንድ ናቸው፣ ግን በአካል ሁለት ሊሆኑ ይችላሉ። ብዙ ነገራቸው አንድ ነው። አንድ ጎጆ ውስጥ ነው የሚኖሩት። Blah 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 ስለ አንድነታቸው ልትናገር even ከባለቤትህ expect እንዳታደርግ። Expectation zero በምድር ላይ ያኖርሃል። Expect የምታደርገው ፈጣሪህን ነው። እግዚአብሔር አምላክ መድኃኔዓለም ኢየሱስ ክርስቶስን ነው expect አርገህም ሊሰጥህ የሚችለው፣ ሊሰጥህም ሊነሳህም የሚችለው እሱ ነው። ሰው ግን አይችልም። ባለቤትህ አትችልም ያንን ልታደርግ፣ እናትህ አትችልም። የለኝም ነው ልትልህ የምትችለው። ካላት አትሰስትም፣ እውነት ነው። ግን expect አድርገህ ጠይቀህ እናትህ ጋር ሚስትህ ጋር ልታጣ ትችላለህ ያንን ነገር። እና expectation zero በምድር ላይ ተረጋግተህ እንድትኖር ያደርግሃል። እንዳትጋጭ ያደርግሃል። ከጓደኛ እንዳትጠብቅ፣ ከማንም ምንም ካልጠበቅ እዚህ ምድር ላይ አትራፊ ሆነህ ትኖራለህ። እና ከህይወት አተረፍክ ብለህ ከጠየከኝ ምናልባት ይህንን ነው።
በጣም አሪፍ።
በጣም ይላሉ እኮ expectation always hurt ይባላል በጥቅስ ደረጃ።
በጥቅስ ደረጃ።
በጥቅስ ደረጃ ነው።
ትክክል። ከዛ በኋላ ወደ ፊልም ስትመጣ የመጀመሪያው ፊልማችሁ ማን ያውጣው ነው?
ማን ያውጣው? ሁለቱ ነው። ሁለቱ የሚባል ፊልም ሰለሞን አስመላሽ የሚባል በምን ልታውቁ ትችላላችሁ ብዬ አስባለሁኝ። በእኛ ዘመን ታላቅ ጋዜጠኛ ነው። እነ 120 ምናምን የሚባሉ ፕሮግራሞች አልነበሩ? እነሱ ላይ የሰራ ኢቢሲ ጋዜጠኛ የነበረ ግን በራሱም በጣም ብዙ ስራዎች የሰራ ሰለሞን አስመላሽ የሚባል ሁለቱ የሚባል ፊልም produce አድርጎ እዛ ላይ main character ሆኜ ተጫውቻለሁኝ። የመጀመሪያ ፊልሜ የእሱ ነው። እና የሚገርመው አሁን ላይ ሳስበው እሱም ፊልም ሰርተን ስናስመርቅ የወርቅ ቀለበት ነው የተሸለምነው። አይገርምም? የወርቅ ቀለበት መጀመሪያው።
ሽልማት ራሱ።
አዎ።
በጣም አሪፍ ነው።
እና ምን ነበር ርዕሱ? የ company ው ርዕስ የተጻፈበት የወርቅ ቀለበት ነበረ እየተሸለምን የነበረው። እና የሚገርም አጋጣሚ ነው። እኔ እስከዛሬውም አመስግኜው አላውቅም። በዚህ አጋጣሚ ላመሰግነው እፈልጋለሁ። እንደነሱ አይነት ታላላቅ ፕሮዲሰሮች ቢኖሩን ብዬ እመኛለሁ። ምን ነበር አንድ ሁለት ፊልሞች አንድ አይነት ሆነ የተሰሩ፣ አጋዚ ኦፕሬሽን እና የ15 ደቂቃ ኦፕሬሽን የሚል በአጋዚ ኦፕሬሽን ዙሪያ የተሰራ ፊልሞች አሉ እና ከሁለቱ አንዱን እሱን የሰራው እና በኢትዮጵያ ፊልም ውስጥም ትልቅ አሻራ ያስቀመጠ ሰው ነው ማለት ነው። እና የእሱ ፊልም ባለቤት ነው እንግዲህ የእኛንም የመጀመሪያውን ፊልም ያዘጋጀ፣ produce ያደረገው።
አሁን ብዙ ጊዜ የእናንተን effort፣ በፊት የነበረውን ድካም ሰዎች ሲያዩ ብዙ ጊዜ በእኛ ዘመን ያለው ደግሞ ይነሳል። በእኛ ጊዜ እንዳልነው እድሎች አሉ። ብዙ እድሎችን ሰዎች ማግኘት ይችላሉ። ምክንያቱም ቲክቶክ አለ፣ ዩቲዩብ አለ፣ ፌስቡክ፣ ኢንስታግራም እየተባለ አለ። ግን ያው በእኛ ጊዜ ትልቁ ደግሞ ምንድን ነው ያለው ችግር የ effort ወይም committed የመሆን። ለምሳሌ እኔ አሁን ስልጠና እሰጣለሁ፣ የትወናም ስልጠና አዘጋጅና እሰጣለሁ እና አንዳንዴ ስልጠናው ላይ ምንድን ነው የሚያስቸግረው? በጣም ትንንሽ ነገሮች ናቸው የሚያስቀሯቸው ተዋናዮች። ማለት ጠዋት ተነስቶ በቃ ዝም ብሎ የሆነ ዛሬ ትንሽ ራሴን ያዛረገኝ ምናምን ብለው የመቅረት። Even እኛ ብዙ ጊዜ cancel ቀረጻዎች አድርገናል። በጣም ብዙ ጊዜ ይቀራሉ የዕለት ዕለት እና አንዳንዴ ትንሽዬ part ያለው ተዋናይ ይቀርና ሙሉ cancel ይደረጋል። እና አንዳንዴ ምን አስባለሁ መሰለ፣ ግን የበፊቱ አሁን እንደ ህይወት ያንን ሁሉ effort አውጥታችሁበት ለመኖር ተመራጭ ነው ብለህ ታስባለህ? ይሄ ሙያ ሰዎች አሁን ለምሳሌ ከአንተ ልጆች ውጪ በሙያ ውስጥ እኛ የታላላቆቻችን ልጆች ነን። እኛ የደረሰብንን የምናወራው ለታላላቆቻችን ነው የሚሆነው። የእነሱን ደግሞ ትሰማና አንተ ተበረታበታል። ልክ እንደሱ አሁን አንተም በዚህ ሙያ ውስጥ ያሉትን እየመጡ ያሉትን ብታያቸው ቢኖሩበት አሪፍ ነው ያኖራል ይባላል ወይስ ምን ሀሳብ አለ?
Okay፣ እውነት ለመናገር especially ሶስተኛ ዓለም ላይ ስትኖር የምትወደውን ነገር ሰርተህ መኖርን የሚያክል success የለም። የምትወደውን ነገር ሰርተህ ማለፍ። እዚች ምድር ላይ ደግመን አንፈጠርም። አንዴ ነው የምንመጣው እዚች ፕላኔት ላይ፣ እንመጣለን፣ እንሄዳለን። መተን ስንሄድ የምንፈልገውን የምናደርግ ከሆነ ታድለናል ማለት ነው። በአብዛኛው እጁን ተጠምዝዞ ያላሰበው ሙያ ውስጥ ነው የሚገባው ብዬ አምናለሁኝ። እንደዚህ ማድረግ ፈልግ ነበር የሚል ሰው ገጥሞ ከዛ አንጻር እኔ ሰው የሚፈልገውን ነገር መስራት አለበት ብዬ አስባለሁኝ።
በጣም ብዙ ጊዜ።
እንዳልከው የህይወት ጥሪው ኪነ ጥበብ ሆኖ ከመጣ ለምን ኪነ ጥበብ ውስጥ ገባህ አልልም። ልጄም ለምን አይሆንም? ጥሪው ነው ማለት ነው፣ ፍላጎቱ ነው ማለት ነው። በዛ ሙያ ውስጥ ገብቶ አንዲት ጠጠር ሊያስቀምጥ ይችላል ማለት ነው። ግን የማይፈልገው ነገር ውስጥ ገንዘብ አገኛለሁ ብሎ ቢገባ ገንዘቡን እያገኘ በረሃብ ነው የሚሞተው ብዬ ማስበው። የኔ experience ያን የነገርኩ store keeper ሆኜ ብዙ ገንዘብ ያገኘሁባት time ን እሷ ለእኔ ትልቅ ምሳሌ ነች። በቃ በዛ ሰዓት ከአቅሜ በላይ ገንዘብ አገኘሁኝ ማለት ነው። ህልሜና ህልሜ art ውስጥ ቲያትር ውስጥ ስለሆነ ያ የማገኘው ገንዘብ ዋጋ የለውም፣ እኔ ጋር መጥቶ ህይወት አይሆንም፣ ትርጉም አይሰጥም። እና በምትወደው ነገር ውስጥ ሆነ ትንሿ ነገር value አላት፣ እርካታ አላት። ሰርተህ የምታገኛት 25 ብር ተአምር ነው የምትሆንብህ። በቃ የላብህ የድካምህ ውጤት ነች። እና ያ ነው እኔ ከዛ አንጻር አስባለሁኝ። ህይወት ማለት ቪላ መገንባት፣ ቆንጆ መኪና መንዳት፣ የሆነ የሆነ ነገር ማድረግ ነው ብዬ አላስብም። የሆንከውን ሆነ መኖር ነው። የሆንከውን ሆነ ስትኖር በእርካታ ውስጥ እርካታ መርካት እና ብዙ አሁን እዚህ ዘመን ላይ እኔ የማያቸው ትንሽ መሸዋወዶች የሰዎች value በገንዘባቸው ልክ ሲለካ ያለውኝ እውነት ደስተኞች ናቸው እነዛ ሰዎች? ገንዘባቸው ትርጉም አለው እነሱ ውስጥ? ከቀን ከጠዋቷ ጀምሮ እስከ ማታ ድረስ በገንዘብ ታጅበው ገንዘብ የሚያደርገውን ነገር፣ ገንዘብ ፋይዳ የለውም ማለት አይደለም፣ በጣም አለው፣ ትርጉም አለው። የምትፈልገውን ነገር ለማግኘት ገንዘብ የመጀመሪያ ቅድሚያ ነው ይባላል። እስከ መቼ? ዛሬ ላይ ያደርግልሃል፣ ነገ ያደርግልሃል፣ ከነገ ወዲያ ያደርግልሃል። እውነት የምትፈልገው ነፍስህ የምትፈልገዋን ነገር ነው የሚያደርግልህ? መግዛት ስለሚችል ብቻ ነው? እነሱን ነገሮች ነው በደንብ ማዳመጥ ያለብን ብዬ አስባለሁ። እና የሰዎች success የሚፈልጉትን ሆኖ መኖር፣ ከዛ አንጻር የህይወታቸው ጥሪ ከሆነ እውነት ነው አድርጉ ብዬ እመክራለሁ። ይደሰታሉ ብዬ ስለማስብ።
በጣም አሪፍ ሀሳብ። ከዚሁ ጋር አያይዤ ግን ልክ እንደ ሙያ ውስጥ እንዳለ ሰውና እንደተማረን በዚህ ሙያ ላይ ቲያትር እንግዲህ በዓለም ላይ ትልቅ የተከበረ ሙያ ነው። እኛ ሀገር ደግሞ ስንመጣ አሁን ባለበት ሁኔታ ስናየው የእኛ ሀገር I think era ው ይዘላል። አሁን ለምሳሌ በምንድነው የቲያትር era ይኖራል። ከዛ ፊልም ይመጣል። ከዛ የፊልም era ደግሞ ሲመጣ ደግሞ ሁሉም ሰው በቃ ፊልም ፊልም ምናምን ነው። ከዛ ደግሞ ተከታታይ ድራማ ይመጣል። አሁን እንግዲህ ተከታታይ ድራማ የዛሬ ጥቂት ዓመት እኔ ዩኒቨርሲቲ እያለሁ እንኳን ገመና ሰው ለሰው ማታ 3 ሰዓት ተቀምጦ ህዝቡ ቁጭ ላይ ነበር።
በጉጉት ሁሉም ሳይ ነበር።
ከዛ አዎ የቲቪው በጣም ሳይሄድ social media ላይ ገባል። ከዛ የቃና መምጣት ብዙ issue ዎች ብቻ ብዙ የተለያየ art ውስጥ ያሉትን ነገሮች ጎዷቸው። የቲያትር ለምንድን ነው ማደግ ያልቻለው? ወይም ደግሞ ምንድን ነው መደረግስ የተሻለው ሀሳብ? አንዳንዴ የሆነ ነገር add ለማድረግ ቢሞከር live perform የሚደረግ ነገር expensive ነው። የትም ዓለም ላይ expensive ነው። ዘፈን እንኳን live የሚሰራበት አሁን ደግሞ ሙዚቃው ደግሞ በ live ደግሞ ሆነ የሆነ አዲስ በደንብ ተወዳጅ ሆኗል። ቲያትር ለምንድን ነው በደንብ መሄድ ያልቻለው?
Yeah፣ ቲያትር እውነት ለመናገር በምን አንዳንድ ይመስሉታል፣ በ artificial አበባ እና በ real አበባ። ይህ ጽጌረዳው ሽታው ያለው ስትነካው smooth ኡ ምናምኑ ምናምኑ ያለ አይደለ? እሱንና artificial አበባ ሲታይ ያምራል፣ ስትጠጋው ግን ሽታም የለውም፣ ህይወት የለውም ምናምን ምናምን። በዛ ያህል ልክ አንድ actor especially የምትወደው ሊሆን ይችላል፣ ብቻ የሆነ ተሰጥኦ አለው ብለህ የምታስበው actor መድረክ ላይ ትንፋሹን እየሰማኸው እኩል ቁጭ ብላችሁ እሱን ማየትን የሚያክል ምን የሚያስደስት ነገር አለ? በጣም ብርቅ እኮ ነው ቲያትር ማለት፣ በጣም ብርቅ ነው። እኔም ማዘጋጃ ቤት መድረክን በጣም ወዳታለሁኝ። አይተሃል እዛ ቲያትር?
አይቻልም።
አይተሻል አንቺ ማዘጋጃ ቤት? ምናልባት ከተዘጋ አሁን almost ከተቋረጠ ረጅም ዓመት ስላደረገ ላታይ ትችያለሽ ብዬ ነው። Stage ዋ ልክ በፊልም zoom in የምንለው ነገር አለ። Actor ኡ በጣም ቀርቦሽ በቃ zoom አድርገሽ የምታያት stage ነች።
ቅርብ ያለች ነች።
ትንፋሹን ትሰሚዋለሽ actor ኡን ማለት ነው። ቅርብ ሆነሽ ነው የምታየው። Talent ነው የምናየው። እውነተኛ የእግዚአብሔር ስጦታ ነው የምናየው እዛ። በዚህ ልክ ቲያትርን ማየት የሚያስደስታል፣ ጥበቡን ስትወደው። በዚህ ልክ እየተተወነ ፊት ከነበረው ነገር እያሽቆለቆለ መሄዱ የእውነት እንደ ባለሙያ እኔም ስጋቴ ነው፣ አዝናለሁም ጭምር ነው። 700 ሰው እያየው ተመልካች ቀነሰ ይውረድ ቲያትር ሲባል አውቃለሁ። በእኔ እድሜ ማለት ነው። 700 ሰው ዛሬ ላይ ቀነሰ 700 ሰው።
ተመልካች ቀነሰ።
በፊት 700 ሰው አስቢ፣ ሰው ብዙ ስለሚያይ 700 ሰው ትንሽ ነው ተብሎ ይቀነሳል።
ትንሽ ነው ተብሎ ይቀነሳል። ማን ይወርዳል ቲያትር ለሌላ ይለቃል ማለት ነው። እና ሙሉ ሙሉ ሰው ነው የሚያየው። ቲያትር እየተጋፋ ነው የምታየው። መስታወቱ እየተሰበረ ሰልፉ ምኑ ምኑ ለሌሎች ሰዎች እንጀራ ፈጥሯል። ያንን ማሰለፍ በራሱ ቀላል ነገር አይደለም።
ግን ቆይ እኔ እንትን አእምሮዬ እንትን ሊል አልቻለም። 700 ሰው ማለት የሚይዝ አዳራሽ አለ ነው?
1200 ሰው ምናምን ነው የሚይዘው ናሽናል ቲያትር።
ብሔራዊ እኮ ወደ
እና ማዘጋጃ ቤትም ከ800 በላይ ይይዛሉ። ወንበር ገብቶላቸው ምናምን። ሀገር ፍቅርም እንደዛው በጣም ብዙ ሰው ነው የሚይዘው። ያ ሁላ ተመልካች ገብቶ ነው የመጀመሪያዎቹ ሰዓት
ፊልም ላይ እኮ እንደዛ አይደለም አይደለ?
የፊልም ላይ ሲኒማ ቤቶቹ እንደዛ አይደሉም።
አይደለም።
የመጀመሪያዎቹ ሰዓት ላይ ቲያትር ቤት የሚታይ ነበር ፊልሞች። በዛ ሰዓት በጣም ሰልፍ ነበረ። በጣም ተሰልፎ ነበር ሰው የሚያየው የነበረው። በዛ ልክ እየታየ ዛሬ ላይ 100 ሰው መጥቶ ሲያይህ ጥሩ ነው ብለን ማለት ከጀመርን ምን ያህል ወርደናል ነው። ተያያዥ ችግሮች አሉ ብዬ አስባለሁ። ለምሳሌ አራት ቲያትር ቤቶች ናቸው የአዋቂ ቲያትር ቤት ያለን፦ ሀገር ፍቅር፣ ብሔራዊ ቲያትር፣ ሲቲዮል፣ ራስ ቲያትር እና ከዛ ህፃናትና ወጣቶች የህፃናት ቲያትር የሚታይበት ነው። ይሄ ማለት እኔ ቲያትር ከማውቅበት ሰዓት ጀምሮ የነበሩ ናቸው። በመሀል አምፊ ሜጋ አምፊ የሚባል ቲያትር ቤት ነበረ። እሱም ተቋረጠ።
አሁን ላይ active ሆኖ የሚሰራው ናሽናል ቲያትር እና ሀገር ፍቅር ትላንትና ተከፈተ። Okay። ራስ ቲያትር ረጅም ዓመት ከተቋረጠ፣ ሲቲ ሆልም እንደዛው ረጅም ዓመት ከተቋረጠ፣ ይሄ ሆኖ እነዚህ ሁለት ቲያትር ቤቶች እያሉ የተመልካች ቁጥር ይሄ መሆኑ ለምን ብሎ መደንገጥ መቻል አለበት። አንደኛ ብዬ ማስበው ሰው ከመሃል ወደ ዳር እየወጣ ነው። ሰዎች አሁን በአብዛኛው ሀያት፣ ጆሞ፣ ብላብላ ወደሚባሉ ሰፈሮች ሄደዋል። እቺ መሀሉ አካባቢ የመኖሪያ አካባቢ ከመሆን ርቀዋል። አይኔ እያየ እዚህ ካዛንቺስ አካባቢ ያለው ሰፈር ሲፈርስ እኛ የምናሳየው ማክሰኞ ማክሰኞ ሶስት አይጦች ቲያትር አለ አይደለ? ተመልካች ግማሽ ሲቀንስ አይቻለሁኝ። እነዚህ impact ኦች አሉት ማለት ነው የተመልካች መቀነስ። ስለዚህ እንደ ባለሙያም ወይንም እንደ ዘርፉን እንደሚመራው አካል ማሰብ መቻል አለብን። ቲያትር ቤቶችን ሰው ወዳለበት አካባቢ ወስደን ማየት አለብን። አንድ ሙከራ መደረግ መቻል አለበት፣ እንደ አማራጭ ማየት። እንደገና አሁን ቅድም እንዳልከው አንተ አሁን መዝናኛ አማራጮች እጃችን ላይ ነው ያሉት። ስልክህን ከፈት ማድረግ ነው፣ ብዙ ነገር ታገኛለህ ምናምን። ያንን ሁላ አሸንፎ እንዲመጣልህ art ኡ promote መደረግ መቻል አለበት። ቲያትር ከሌሎቹ ዘውጎች መለየቱን ማሳየት መቻል አለበት። Class አለው ብለን እናስባለን። የቲያትር ተመልካች እኮ class አለው። እውነት ለመናገር እኔ ቲያትር ቤት ስገባ የሚሰማኝ ስሜት የተለየ ነው። ልክ ቤተክርስቲያን ስገባ የሚሰማኝ አይነት ስሜት። ለምን የማገኘው ትልቅ ነገር ነው። እንደገና ትልቅ talent ነው የማየበትም። እንትን ዝም ብሎ አይደለም። ባከበርከው ልክ ነው የምትከበረው። እኛ ለነገሩ ዋጋ ሰጥተን even የባለሙያዎቹንም የኑሮን ደረጃ ከፍ ማድረግ፣ አሁን ሌሎቹ ሆሊውድ የሚባል ዓለም መሰረቱ እነሱን paparazzi ውም ይሁን ሌሎቹም አግኝተው እንኳን ፎቶ ለማንሳት እንትን አይሏቸውም። የተለየ ደሴትና ዓለም ሌላ ፍጡር እስኪመስሉ ድረስ ብርቅ ነዋቸው ሰዎቹ። ኑሯቸውም class ኣቸው ምናቸው የተለየ ነው። እነዚህ ሰዎች live የሆነ ቲያትር ቢሰሩ ህዝብ አይሰለፍም?
ይሰለፋል።
እጅግ በጣም በብዛት ሊመጣ ይችላል ብዬ አስባለሁ። እና የእኛም ኑሮ ይሄ አሁን በጣም ተንሰላስለን ከማህበረሰቡ ጋር መኖራችን እንደ ኢትዮጵያ እኔ ደስ ይለኛል መሆኑ ክፉ አይደለም ምናምን፣ ግን የኑሯችን ደረጃ ዝቅ ማለት የለበትም ብዬ አስባለሁ። ይሄ እንትን ያለ ሰውዬ ቲያትር ሰርተህ ጨርሰህ ከመድረክ ወርደህ ታክሲ ስትጋፋ አብረው ተጋፍተህ ወይንም ሊፍት ሰጥቶ ምናምን አይነት ሲሆን ይለካሃል። ያንን ነገር ማክበሩን ትቶ ሙያው ስትከተል እንዲህ ትሆናለህ አይነት ነገር አድርጎ እንዲያስብ ይሰራል። እነሱን ነገር ማጥፋት የሚቻለው አቅም በመፍጠር ለባለሙያው የመኖሪያ ቤት ሀሳቡ እንዳይኖረው፣ የትራንስፖርት ምናምን የመኪና ሀሳብ እንዳይኖረው፣ የሆነ የሆነ ነገር ፈልጎ እንዳያጣ መሆን አለበት ባለሙያው። ለምን ቆሞ የሚያስተምር ነው ብዬ አምናለሁ። ቆሞ የሚያስተምር ሰው ውስጥ በአብዛኛው ጉድለት መታየት የለበትም። ከሱ የሚፈለግ ብዙ ነገር አገር መገንባት፣ አገር ማልማት፣ ትውልድ መቅረጽ የሚባሉ ትልልቅ ሀሳቦችን የተሸከመ ስለሆነ ይህን ሰው እኛው ራሳችን ከፍ ማድረግ አለበት። ይሄ ምኞቴም ጭምር ነው። ቢሆን አሪፍ ነው።
በጣም ትክክል። እንዲያውም በዚሁ አጋጣሚ የማክሰኞ ሶስቱ አይጦች የነ ካሌብን ቲያትር ብታዩት በጣም አሪፍ ነው። እኔ ለምሳሌ ያው I'm sorry፣ እኔ ገብቼ አይቼዋለሁ።
እንድታዩ አንቺ።
ማየት አለብሽ። ምክንያቱም እኔ ገብቼ አይቼዋለሁ።
ሲያስጠቁር
እስከ ብሔራዊ backstage ም ገብቼ እነ ካሌብን ሁሉ አግኝቼ እና በጣም አሪፍ፣ በጣም አሪፍ ቲያትር ነው። ሁለተኛ ቲያትር ደስ የሚል ነገር አለው። ለምሳሌ እኔ ማረሰው ጊዮን የነ አለማየሁ ታደሰ ነበረ ከኤልሳቤት መላኩ ጋር የሰሩት እና የ arena የ circle ኡ የጊዮን ውስጥ ያለው circle ውስጥ circle አለ እንደዚህ እና እሱን stage ተጠቅመውት እኛ ደግሞ እንደዚህ ክብ ሰርተን እንደ ፓርላማ አይነት ስሜት አለው እና ለመጀመሪያ ጊዜ በዚህ ቅርበት ተዋናይ ይቻላል። ማለት እኛ እንዲህ ተቀምጠን እዚች ምንጣፏ ጋር አለማየሁ ሰክሮ እየተወነ ነው እና እንደዚህ እያየሁት እስከ ዛሬ ይገርመኛል። ማለት አንዳንዴ አጠገቡ ሰውየው ጋር ስትመጪ እንኳን መሀል ላይ እኮ የለም እንደዚህ ስታዩ ሊያይሽ እኮ ይችላል። ማለት በቃ ከልቡ እየሰራ አየሁት። ደግሞ ያ እንትን ከሰላምታ ጋር።
ከሰላምታ ጋር አዎ።
ሶስት character ሆኖ ነው የሰራው እና ይቀያየራል ነው፣ የባል አይነቶች ነው። አንደኛ የሆነ gig ነገር አለ ምናምን እና በስመ አብ በጣም ገርሞኝ እና ቲያትር ውጪም expensive ነው። Even ዋጋው እንደ ፊልም አይደለም።
Expensive ነው።
አንድ ሰው ቲያትር ገብቶ የሚያውቀው ውድ ነው። ምክንያቱም ያ ተዋናይ በአካል መጥቶ ነው እዛ ጋር የሚሰራው።
እንዴ፣ ለምንም ነገር እኮ ነው እዛ ውድ የሆንከው። ለመዝፈንም ውድ ነህ። ኮሜዲያኖችም stand-up comedy ለመስራት በጣም ውድ ናቸው።
Live ሲሆን።
Live ሲሆን በጣም ውድ ናቸው።
Live ሲሆን
ምክንያቱም የምር እውነት ለመናገር ውድ መሆን አለበት። እነሱ ራሳቸው ፊታቸው እኮ ነው ገቢያቸውም ፊትህ ነው፣ acting ነው፣ አንተ ነህ ብርህ እና expensive መሆንም አለባቸው።
ያሉት በአካል ነው።
I think እኛ ሀገር ላይ ለ market ኡ ያለውም እይታ መሰለኝ።
አሁን በዚህ ሰዓት ቲያትር 100 ዓመት ሞላው አይደል? ባለፈው የእናንተ 103።
103 ዓመት ሞላ።
103።
አንድ century ሞላ።
Yeah።
103፣ ከ103 ውስጥ እናንተ 70ው ብቻ ቢያመልጣችሁ እንጂ ብዙ ላይ አሉ፣ ብዙ ላይ አላችሁ።
በጣም በጣም።
በህይወትህ ያየኸው በጣም ውድ ፊልም አለ?
ፊልም?
አንተ የተሳተፍክበት።
ባስገኘው ገቢ ነው?
በአስገኘው ገቢ ብቻ ሳይሆን ምሳሌ ከውጭ የመጡ ሰዎች ሰርተው ሊሆን ይችላል። ካያቸው ከኛ ጋር ፊልሞች ውስጥ ማለት ነው።
በአብዛኛው የሀገር ውስጥ ፕሮዲሰሮች produce ያደረጉት ላይ ነው የተሳተፍኩት። ግን በጣም ብዙ ተመልካች የነበራቸው ፊልሞች ነበሩ። በጣም ሰው ጋር የደረሱ። እንትን ትዝ ይላችኋል፣ ውሳኔ የሚል ፊልም?
እዴ።
ውሳኔ አሁን በጣም ብዙ ሰው አይቶታል ብዬ የማስበው ፊልም ነው። ቅድም ሰልፍ ያልኩት ቲያትር ቤት የሚሰለፉ ሰልፍ፣ የእሱ ሰልፍ ትዝ ይለኛል። በጣም በጣም ብዙ ሰው ተሰልፎ ሶፍት እንድትገዢ እየተደረገ።
ውሳኔ ግን ውሳኔ ፊልም ነበረ ግን
ፊልም ነው።
ቱልሲ ከሚለው ፊልም ጋር ተብሎ ያለ issue ሆኖ በቃ።
I do remember። ግን ሲኒማ ቤት፣ I mean ቲያትር ቤት ውስጥ መታየት
ይታይ ነበር። ይታይ ነበር። ቲያትር ቤቶችም ፊልም ያሳዩ ነበር። አሁን እንዳሁኑ የግል ሲኒማ ቤቶች በብዛት አልመጡም ነበር እና ቲያትር ቤትም ነበር ይታይ ነበር። ከሲኒማ አምፒር፣ ኢትዮጵያ፣ አምባሳደር ባሻገር ናሽናል ቲያትርም፣ ሲቲ ሆልም፣ ሀገር ፍቅርም የአማርኛ ፊልሞች ይታዩ ነበረ እና በጣም በሰልፍ ይታይ ነበር እና እሱ ፊልም ከፍተኛ ገቢ ያላቸው ነበሩ።
ከፍተኛ ገቢ
እነ Vacation from America የኢትዮጵያ ፊልም ነው። እነ አፍሮኒዝም ምናምን የሚባሉ ፊልሞች ነበሩ። እኛም የሰራናቸው እና ያው እነ ማን ያውጣው እነ ምናምን እነ ሁለቱም በጣም ሰው ያያቸው ነበር። በእኛ ጊዜ በጣም ይታይ ነበር።
ከዚህኛው ከ art ኡ ውጪ ከሌላ ምን ሙያ አለ? የታወቀው ያው የምግብ ሙያ አለ።
እኔ አላውቅም።
ምግብ ላይ ጎበዝ ነው።
እውነት?
አዎ።
ምግብ ማብሰል እንደ hobby ነው።
እንደ hobby ትወደዋለህ I think። አዎ። ብቻህን ከመኖር የተነሳ ነው?
ነው ብለህ ነው?
ለምሳሌ ለልጆች ጠዋት ቁርስ መስራት ምናምን እንደዚህ አይነት ሲሆን I think ያው ለሌላም ሰው የምታበዩ ሲሆን ሙያም ነገር ሆኗል ማለት ነው።
ማለት ነው። በእርግጥ በዛ ደረጃ ልክ ነህ። አሁን እንደ family እኛ ቤት ውስጥ አሁን ሰራተኛ ኖሮን አያውቅም። Especially ሁለተኛ ልጃችንን ከወለድን በኋላ ሰራተኛ በቃ no አለን እና እኛው ራሳችንን የምንሰራው። ባለቤቴም ስትወልድ የመጀመሪያዎቹ አካባቢ ነው ወይ እናቴ ወይ እናቷ ምናምን የሚኖሩት እንጂ እኔ ነኝ ማረሳት፣ ገንፎ አገንፍቼ ምናምን ማለት ነው።
ወይ ጉድ!
በዛ ደረጃ ሁላ እንትን እላለሁኝ።
በጣም ደስ ይላል።
በጣም የሚያስቀው እኛ ቤት አሁንም ድረስ ማለት ነው በሳምንት በሳምንት ነው ፈረቃችን የኔና የባለቤቴ። አንዱ ሳምንት እሷ ነች ጠዋት ለልጆች
ከሰኞ እስከ እሑድን ማለት ነው።
ከሰኞ እስከ ዓርብ በተለይ አዎ።
ከሰኞ እስከ ዓርብ፣
እሷ ትነሳለች ጠዋት ጠዋት 12 ሰዓት ተነስታ ልጆቹንም አስነስታ ቁርስም አብልታ የሚታሰረውንም ታስሮ እሷ ትሸኛለች። ልክ ዓርብ ዕለት ወዳ የኔ ሳምንት ይከተላል ደግሞ እንደገና የማን ይጣፍጣሉ ይባላሉ። ድክመትንም ለማሻሻል እና enjoy እናደርገዋለን እና ያ ሲሆን በቃ ህይወት ይሆናል ማለት ነው።
በጣም ደስ ይላል።
ማብሰል በተለይ ሲወዱልህ የሚሰማ ስሜት በጣም ደስ ይላል። ይጣፍጣል ስትባል ልጆች ባለቤት ሰርተህ ምናምን ሲወዱልህ ደስ ይላል በጣም። እና ከዛ ባሻገር ግን አንድ የሆነ ፕሮግራም ላይ ቴዲ የሚባል የኛ ጓደኛ ነው የምግብ ውድድር አይነት ነገር አዘጋጅቶ፣ just normal የሆነ ውድድር ነው። ታዋቂ ሼፎች ምግብ ይሰራሉ።
እነሱ የሰሩትን ልክ just እንደ market ተቀምጧል። እቃዎቹ ቃሪያው ምኑ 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 እንደ ሱፐር ማርኬት ተቀምጧል። ከዛ ገዝተን እንዳመጣን አምጥተን ሰርተን ነው የምናሳየው። እሱ አይነት ውድድር ተወዳደርኩና በሚገርም ወደ ሶስት ሴቶች ነው አራት ሴቶች አሸነፍኩኝ። አንድ እንዳሸነፍኩኝ መጨረሻ ላይ በአንድ ሴት ተሸንፌ ሁለተኛ ወጣሁ። ስለዚህ ችልበታለሁ ማለት ነው።
እንዴ በደንብ እንጂ እንደዛማ።
እንዴ የማን ግን ብዙ ጊዜ ልጆች ምሳ ሲቋጠርላቸው የእናታቸውን ነው ወይስ የአባታቸውን ነው?
ለሞራሌ ለእኔ ያግዛል
እንጂ የእናታቸው ነው።
እንጂ እናታቸው ይበልጣል።
በጣም አሪፍ።
Yeah፣ ባለሙያ ነች እሷ። Even ጠላ ለበዓል እኛ ቤት ጠላ ይጠመቃል።
በለ ስራው እኮ ብዙ ነው። I think ጠላ
በጣም አሁን ጠላ especially ኮንዶሚኒየም ነው የምንኖረው እና ኮንዶሚኒየም በእርግጥ መሬት መሆኑ አንዱ advantage ቢሆንም especially በኮንዶሚኒየም ቤት ጠላ expect አያደርግም። ማንም ሰው expect አያደርግም። ጠላ ይጠመቃል። እንዘክራለን፣ ቅዱስ ገብርኤልን እንዘክራለን። ታህሳስ 19 በጠላ ነው የሚዘከረው። በዚህ አጋጣሚ ተጋብዛችኋል። አሁን ትንሽ ጊዜ
አሁን አንድ ወር ነው የሚቀረው።
እና ጠላ ሁላ ትጠምቃለች የኔ ባለቤት እና ባለሙያ ነች እሷ።
በጣም ደስ ይላል።
በጣም አሪፍ፣ በጣም አሪፍ። በዚሁ ያው የዛሬ 2 ሳምንት አካባቢ በሀገር ደረጃ ሽልማት ነበረ። ካሌብም ተሸልሞ ነበር። እስኪ ስለሱ ደግሞ ፎቶ እኔ አግኝቼ ስለተነሳው አብሬው ፎቶም አለኝ። ስለዚህ እስኪ ስለሱ የተወሰነ ነገር ንገረን። ምንድን ነበር ሽልማቱ? የተሸለምከው ሽልማት?
Okay፣ ሽልማቱ ሀገር አቀፍ ሽልማት ነው። የቀዳማዊ ኃይለ ሥላሴ ሽልማት የሚባል ነበረ ከዚህ ቀደም በእሳቸው ዘመን ማለት ነው። እና አዎ፣ የተጀመረው በእሳቸው ጊዜ ነው።
በእሳቸው ጊዜ የተጀመረ።
ሀገር ነው የምትሸልመ፣ ኢትዮጵያ ነች የምትሸልመ። ኢትዮጵያ ለሰሩላት ዜጎቿ በዘርፋቸው የምትሸልመው ነገር ነው እና ያ እጅግ በጣም መኖር አለበት ብዬ ከሚያምኑት ውስጥ ነው ያለሁት እና ሁለት ፕሮግራም እንደሄደ ነው የቆመው። በሰዓቱ እነ ሎሬት አፈወርቅ ተክሌ እንደተሸለሙ ሰምቻለሁ። ሌሎችም ትልልቅ ሰዎች እንደዚሁ እና ያ ሁለቴ ሄዶ ቆመ። ከቆመ በኋላ አንዴ በእነ ጌትነት እንየው የተሸለሙበት፣ እነ ፍቃዱ ተክለማርያም ነፍሱን ይማረውና የተሸለሙበት ቤተመንግስት የነበረ ሽልማት ትዝ ይለኛል። እሱ ያንን አስቦ ለመጀመር ነበር የታሰበው። እሱም እንደ አጋጣሚ ያንን ሽልማት እንደሆነ fail አደረገ። እዛ የባህልና ቱሪዝም ሚኒስተር ነበር፣ አሁን ስፖርት ሚኒስተር ነው። እሱ ኃላፊነቱን ወስዶ ይህንን ሽልማት ማስቀጠል አለብኝ የሚል የሽልማት ማህበር ልክ ሌላው ዓለም እንደ ኦስካር ምናምን እንዳሉት ሁሉ እኛም ሀገር ያን establish እስክናደርግ ድረስ ኃላፊነት ወስዶ መንግስት ይህን ማስኬድ አለበት የሚል ሀሳብ ተነሳ። የዘርፉ ማህበራቶች አሉ። እኔ የኢትዮጵያ የቲያትር ባለሙያዎች ማህበር ምክትል ፕሬዚደንት ነኝ አሁን ላይ። የቲያትር፣ የፊልም፣ የደራሲዎች፣ ኮሜዲያን አለ። Almost ወደ 17 ዘርፎች አካባቢዎች አሉ። እነሱ ዘርፎች ተሰብስበው መመሪያ ተሰራ። የሽልማት ማህበሩ ምን መምሰል አለበት የሚል ጥናት ተደረገ። ከጥናቱ ጀምሮ አጋጣሚ እድሉ ነበረኝ፣ አብሬ involve አደርግ ነበርና ሶስት ሽልማቶች ሄዱ። የአሁኑ አራተኛው ሽልማት ነው። የአራተኛው ዙር የተካሄደበት ነበርና በቲያትር ዘርፍ የአራተኛው ዙር እድሉ ገጥሞኝ አንዱ ተሸላሚ ዶክተር ኃይሉ አርአያ ናቸው። ዶክተር ኃይሉ አርአያ በአብዛኛው የሚታሰቡት ወይም የሚታወቁት 97 ላይ የነበረ ምርጫ ነበር። ያኔ ትንንሽ ልጆች ነው የምትሆኑት።
97፣ አዎ።
ናትዬም እንደዛው ነው። 97 ላይ ቅንጅት ምናምን የሚባል ትዝ ይላችኋል ሲወራ?
አዎ።
ኧረ ትዝ ይለኛል።
በደንብ።
ትልቅ ምርጫ ነበር ኢትዮጵያ ውስጥ፣ በጣም ልዩነት የፈጠረ፣ በምርጫም ትልቅ እንቅስቃሴ እዛ ላይ ይታወቃሉ በአብዛኛው። ነገር ግን በጣም academician ናቸው። የቲያትር department ን የመሰረቱ ሰው ናቸው። ዩኒቨርሲቲ ያለው፣ አዲስ አበባ ዩኒቨርሲቲ ያለው እንግዲህ ብዙዎቻችን የወጣንበት፣ እናንተም የተማራችሁበት፣ I think ናቲ እንደተማርክ አውቃለሁ። አንቺ ምን ዘርፍ ላይ ነው የተማርሽው?
እኔ ሙዚቀኛ ነኝ።
ሙዚቀኛ ነሽ? Yeah፣ እዛ ያንን እንትን ከመሰረቱ ውስጥ ዋነኛው እሳቸው ናቸው።
Oedipus King የሚባል ቲያትር አለ። በጣም የሚገርም ቲያትር። እሱንም ቲያትር የማየት እድል እንደማይኖራቸው እርግጠኛ ነኝ። በ85 ዓመተ ምህረት ነበር የነበረው። ፍቃዱ ተክለ ማርያም ነበር ኤዲፐስን ሆኖ የሚጫወተው። የሚገርም ቲያትር። ያንን ቲያትርም የተረጎሙ ናቸው። ለቲያትር አበርክቷቸው እና መሰረቱ እሳቸው ስለነበሩ አንዱ ተሸላሚ እሳቸው ናቸው። ሁለተኛዋ ታፈራው መብራቱ፣ እሷን ታውቋታላችሁ። ናሽናል ቲያትር ያለች ጎበዝ actress ነች። እሷና እኔ ነበር በቲያትር ዘርፍ ዘንድሮ ተሸላሚና እግዚአብሔር ፈቅዶ ለዚህ ክብር በመብቃቴ ደስ ብሎኛል።
ብዙ ዓመት ሰርቶ ይገባል።
ደግሞ በጣም ያውቀዋል እንጂ ሁሉንም every step ያውቃቸዋል። ማለት ምንም የቀረህ ታሪክም የለውም ስለ ድርጅቱም ቢሆን ስለ ተቋሙም ቢሆን
ከምስረታው ጀምሮ አብሬ ያለሁኝ።
I think deserve ታደርገዋለህ።
ግን አሁን እኛ እንመለስና ይሄ እዚህ ስኬት ላይ የደረሰን ሰው ወደኋላ ሄደን ከጀመረበት ጊዜ የተወሰነ ነገር እናንሳና በእናንተ ጊዜ ትምህርት ቤት ነበር አይደል? Okay ነው አለ። ግን
ትምህርት ቤት ቲያትር ትሰሩ ነበር የሚለውን ነው እንጂ ትምህርት ቤት ነበርማ።
አይ፣ መማሪያ ትምህርት ቤት ነው አይደል?
አለ ያኔ።
መማሪያ ትምህርት ቤትም አለ።
አለ።
ትምህርት ቤት ነበር ሲለኝ እኔ የተረዳሁት የድራማ ክበብ የምናምን ክበብ።
ክበብ ናቸው።
ትምህርት ቤቱ ውስጥ እነሱ አሉ ወይ?
ክበቦች ነበሩ። መቼ ነበር እናንተ አሁን ክበብ የጀመራችሁት?
እንደዛ አይነት ጥያቄ እንደሆነ እንጂ
አይ ሾርኔ ነበረ። Okay ነው።
እኔ ግን የምር እንደ ትምህርት ቤት ነበር የጠበቅኩት።
ተረድታ ነው።
እኔ ትምህርት ቤት የሚለውን ነው።
እኔ ቀናውን ተረድቼ ነው።
ቀናውን የተረዳሽ። አይ፣ አንቺ ሾርኔ ይገባሻል ወዲያው። እሱ በመልካም ነው የቲያትር
ነበረ ትምህርት ቤት።
መቼ ነበር? እስኪ ወደኋላ እንመለስና የጀመርክበትን time እናንሳው። ከቤተሰብ ጋር የነበረው ነገር እንዴት ነበረ?
Okay፣ በጣም ወደኋላ ልመለስ ነው። ቲያትር የጀመርኩት high school ውስጥ ነው። High school የጀመርኩበት ያው ትምህርት ቤት ውስጥ አሁንም እንዳለ እርግጠኛ ነኝ። ተማሪ ሆነ ክፍል ውስጥ ትረብሻለህ እና ግማሹ ቆሞ ይረብሻል፣ አስተማሪ በማይኖርበት ሰዓት። እንደዛ ስንረብሽ እኔ ቆሜ ነበር የምረብሽ የነበረው። አጋጣሚ
ቆሜ።
የርዕሰ መምህራችን ጫጫታችንን ሰምቶ ሲገባ ጸጥ ሲል ተማሪ እኔ በቆምኩበት ቀረሁ ማለት ነው። እና ደንግጬ ደብተር አነሳው ከፊት ለፊቴ። ካሌብ ምን እያረክ ነው ስባል እያስጠናዋቸው ነው አለ። ጎበዝ ጎበዝ በል አስጠናን ብለው ቁጭ አሉ። ምን ስናደርግ እንደነበር አይተዋል። እና ያኔ ደብተሩን ሳገላበጥ እነዚህ የምሁራን ጥቅስ የሚባሉ ነገሮች አሉ አይደል? እንደዚህ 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 እንትና እንደዚህ እንደዚህ እንትና የሚል። No፣ ትምህርት የቀለም ትምህርት አይደለም። እነዚህን ጥቅሶች እያብራራሁ ነው ምናምን። አሪፍ ነው አሪፍ ነው አብራራልን አሉኝ። ቅጣቱ አጥፍተህ ከተገኘ የምትቀጣው እንትን ነው የሚያስቆፍሩ፣ በቃ ደረቁን እንትን ትቆፍራለህ። መሬቱን ነው የምትቆፍረው። በነገራችን ላይ አርሲ ነጌሌ ነው ተወልጄ ያደግኩት። አርሲ ነጌሌ ማለት ላንጋኖ፣ አብያታ፣ ሻላ ያሉባት ከተማ በደቡብ ኢትዮጵያ። እነ ዘዋይን አልፋችሁ አይታችኋታል? ታውቋታላችሁ? ከከተማ አልወጣችሁ?
በስም ነው። እኔ ከተማ
ስም አዎ፣ አርሲ፣ አዎ።
ሻሸመኔ እና ዝዋይ መካከል በጣም የምታምር ከተማ ነች። ሶስት ሐይቅ ያላት በኢትዮጵያ ውስጥ እሷ ነች። ላንጋኖ በመዝናኛ፣ ሻላ በስምጠቱ ይታወቃል። አብያታ ደግሞ አዋፋት በበርካታ ከዓለም ላይ migrate እያደረጉ የሚመጡ አዋፋት አሉ። በነዛ ይታወቃል። እና እዛ ከተማ ነው ተወልጄ ያደግኩት። እና መቆፈር ነው ቅጣቱ። ከቅጣት ለመዳን ያንን ጥቅሶች
ግን እንደው ቁፋሮ ማለት በቃ ትቆፍሩታላችሁ ብቻ ነው?
መቆፈር ነው።
እንጂ
Just አሉ ማሳዎች አሉ። ማሳ ማለት እህል የሚዘራበት ምናምን፣ ትልልቅ ፓፓያ ምናምን የትምህርት ቤቱ ግቢ ነው። ግቢ ውስጥ ያሉትን ነው የምትቆፈረው። Purpose ም አለው። ቁፋሮ ከንቱ አይደለም።
እኔ እኮ አስቆፍረው ዝም ብሎ መሰረት ጥለው የሆነ ነገር ሲጀምሩ ውስጥ
አይ፣ አገልግሎትም አለው።
ከዛ እንዴት ይቀጥላል?
ከዛ እነዛን ጥቅሶች ያነሳው ሳብራራ just mood የምንለው ነገር አለ አይደል? Mood ውስጥ ገባሁኝ። ከዛ ብዬ ብዬ ስጨርስ ጨረስኩ አልኩኝ። ተጨበጨበልኝ፣ ተማሪም አጨበጨበልኝ። እሳቸውም ተነሱ ወጡ። ከቅጣቱ በመዳኔ በጣም ደስ አለኝ። እዛ ትንሽ ቆይቶ ትፈለጋለህ ዳይሬክተሩ ጋር ተባልኩኝ። ልቀጣ ነው ብዬ ሲሄድ mini media material ኦች ተገዝተው ተማሪዎች ለመሰብሰብ ታቅዶ ነበር እና ቲያትር ትወዳለህ ካሌብ አሉኝ። ቲያትር ከአዲስ አበባ መጥቶ አንድ ጡት የሚባል ቲያትር አይቻለሁ። አንድ ጡት ማለት የሚገርም ቲያትር ነው። ናሽናል ቲያትር ይሰራ የነበረ፣ ተክሌ ደስታ ነበር አዘጋጁ፣ መላኩ አሻግሬ ነበሩ ደራሲው። የሚገርም ቲያትር ነው።
አንድ ጡት።
አንድ ጡት የሚባል።
ገርሞኛል እኮ።
ታዲያ ማሰብ ጀመርኩ።
ምንም ላለማለት ነው።
እነ ጌትነት እንየው፣ ዘነበች አቀረሽ፣ ጋሽ መላኩ ራሳቸው። ጋሽ መላኩን መቼም በቲያትር ትምህርት ታውቃቸዋለህ። ክፍለ ሀገር ቲያትር በመስራት በጣም የሚታወቁ ሰው ናቸው። እነሱን አይቻቸው ስለነበር አዎ ደስ ይለኛል አልኩኝ። እንዲህ እንዲህ material ገዝተናል፣ ፍላጎት ካለ አንተን የሚመስሉ ልጆች ሰብስብና ቀጥል ተባልኩኝ። ተሰበሰበ እኔን የሚመስሉ ልጆች፣ ጀመርን። የቲያትር መጀመሪያ ያቺ moment ነች። የመጀመሪያዬን ካወራው ቀጥሎ ቀጥሎ
እኔ መጠየቅ የምፈልገው ሙያው ላይ በጣም ረጅም ዓመት ቆይተሃል። በጣም ብዙ አድናቂዎች እንዳሉት እየታወቀ ነው። ግን በጣም ከሚሰጡ አስተያየት ወይ ደግሞ ካደነቁ ሰዎች በቃ በህይወቴ ማረሳው ብለህ የምታስታውሰው?
Okay። አዎ፣ ብዙ ሙያ ውስጥ እንደቆየ ሰው ብዙ ሰው እንትን ትያለሽ፣ ታገኛለሽ። እዚህ ከተማ ውስጥም ከከተማም ስንወጣ ብዙ ገጠመኞች ይኖራል። ገጠመኞች ማለት አድናቂዎች ከልባቸው እና የኃላፊነት ስሜት የሚሰማኝ እውነት ለመናገር እነሱን ሳይ ነው። እደነግጣለሁኝ። ሙያው በጣም ከባድ እንደሆነ፣ ሰዎች ላይ የምታስቀምጠዋ ትንሿ ነገር እጅግ በጣም ከባድ እንደሆነች። ሁለት ነገሮችን አስታወስኩኝና ልንገራችሁ። አንዱ ሐዋሳ ላይ ነው። ልጆች ይመጣሉ ቲያትር ከጨረስን በኋላ ምናምን ይነግሩሻል ህይወታቸውን ምናምን ምናምን። እና እኔም ከ experience ሳልሰስት ነው በቃ real የሆነውን ነገር መናገር የምፈልገው እና መክራቸዋለሁኝ እንዲማሩ፣ ህይወትን በምን መልኩ ማየት እንዳለባቸው ምናምን። እነሱ ያላዩትን ለካ በጣም ነው የሚሰሙት። በጣም። አንዱ ደወለልኝ። ስሙ በአጋጣሚ ካሌብ ነው የልጁ። እና ካሌብ እባላለሁ፣ ከሐዋሳ ነው የምደውልልህ። በዚህ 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 ዓመተ ምህረት አግኝቼ እንደዚህ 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 ብለህ ነበረ። ይኸው በምክርህ መሰረት ተምሬ ተመርቄ ጓኔን ለብሼ ነው ማዋራ። የእውነት ደነገጥኩኝ፣ የእውነት ደነገጥኩኝ። እና ጓኑን ለብሶ የሚያስታውስህ ድረስ ያን ልጅ የሆነ ግባት ማድረግ ይገርማል በጣም። እና ያ ልጅ በቃ ደስ አለኝ። እኔም እንደው ትልቅ ቦታ ላይ ሆኖ ምን ብሎ አስታውሶ መደወሉ እና በቃ የሚቀርህ ደግሞ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው አልኩት። አግብቶ ወልዶ በየትኛውም እንቅስቃሴ አሁን ይደውልልኛል። የሆነ በህይወት ውስጥ አንድ ነገር ሲጨምር፣ የሆነ በ hoteling ምናምን ነው የተማረው እና አሁን በጣም የ five star ሆቴል ኃላፊ ነው። በዛ ደረጃ ሆኖ አሁንም ቤተሰቡን መስርቶ ልጆች ወልዶ ምናምን ይደውልልኛል። እሱን አንድ ሰው አስታውሳለሁ። አንዴ ደግሞ እዚሁ አዲስ አበባ መዘጋጃ ቤት እያለሁ ማለት ነው፣ የሆነ ትንሽዬ ልጅ ታስቸግራለች፣ ቤት ውስጥ ታስቸግራለች እና በቃ ቲያትረኛ መሆን ነው ፈልገው ምናምን ብላ ከዛ መታ መከርኳት። በቃ ስትነግረኝ ልጅቷ ትምህርት ቤት ውስጥ በጣም ጎበዝ ነች፣ በአንደኛ አንደኛ የምትወጣ ልጅ ምናምን። ያችን የመሰለች ልጅ በ11ኛ ነው 10ኛ ክፍል አይነት ነገር ሆና ነበር እናንትን ያለችኝ። ቲያትሩን መስራት ከጀመረ በዛ ሰዓት ብዙ ነገር ሊወስድባት ይችላል። በትምህርቷ ገፍታ ግን እንትን ካለች ካሰበችው በላይ ትልቅ ቦታ እንደምትደርስ አመንኩና መከርኳት። እናቷ ቤተሰቦቿ ምኗ ያሏትን የማትሰማ ልጅ እኔ መከርኳትን በቃ ተቀበለች ማለት ነው። እዛ በስንተኛው ቀን እናቷን ይዛ መጣች። ትልቅ እናት ናቸው። ይዛ መጣ። ልጄ እንደዚህ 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 መክረህልኝ አሁን 12ኛ ክፍል ትልቅ ነጥብ አምጥታ ዩኒቨርሲቲ ገባች። በጣም አመሰግናለሁ ምናምን ምናምን አሉኝ። ያቺ ልጅ አዲስ አበባ ዩኒቨርሲቲ ገብታ literature ነው ያጠናችው እና minor ዋም ቲያትር ነበረ። እዛው ዩኒቨርሲቲ ውስጥ ሆና የሬዲዮ ፕሮግራም አላቸው አደለ? እዛ መስራት ጀመረች። ምናለች ምናምን ሰቃይ ሆና ተመርቃ አዲስ አበባ ዩኒቨርሲቲ መምህር ሆነች። ከዛ የውጭ ዕድል እንደገና አግኝታ ሌላ ሀገር ሄደች ማለት ነው። እና የወርቅ ሜዳሊያ ተሸላሚ ነበረች ስትመረቅ ማለት ነው። እና ያኔ ደውላልኝ አንደኛ ወጥቻለሁኝ፣ ወርቅ ሜዳሊያ ለመሸለም በቴሌቪዥን እንድታየኝ ወደ ቤት ዩኒቨርሲቲ ይጋብዛሉ አንዳንድ ሰው አይደለም፣ እና ቤተሰቦቼን የጋበዝኩ ስላልጠራሁ በጣም አዝናለሁ፣ ግን በቴሌቪዥን የኛለችኝ። የተሰማኝ ስሜት እውነት ለመናገር በጣም በጣም እና ይህን ያህል ምክርህ ሰው ጋር ይደርሳል። ሲያደንቁ ከልብ ነው፣ ሲያምኑህ ከልብ ነው። እንደነዚህ አይነት ልጆች ውስጥ የሆነ ስህተት ስሰራ ቢያዩኝ ምን ያህል ህይወታቸውን እንደማበላሸው አስብና በጣም ኃላፊነት ይሰማል። አድናቂዎች ይህን ያህል አሉ ማለት ነው።
በጣም ነው ተጽዕኖ የፈጠርክባቸው።
ይፈጥራል በጣም።
ያው ይሄ በዛው ያው እውቅና ላይ ላሉ ሰዎች አንዳንዴ እንደዚህ አይነት ነገር ይኖራል። ሰዎች የሚወዷቸውን ሰዎች ስለሚከተሉ አንዳንዴ ሳታስተውይ የምታረጊው ነገር ብዙ ሰዎችን ይዞ ሊጠፋ ይችላል።
ይዞ ይሄዳል፣ ይዞ ይሄዳል። በእርግጠኝነት ይዞ ይሄዳል። አምነውህ ነው፣ አምነውህ ነው፣ ከልባቸው አምነው የምታደርገው ነገር ትክክል ነው ብለው ነው የሚጠጉህ። ስለዚህ አንተ የምታደርገው ነገር መጥፎ ከሆነም እነዛ ሰዎች ቀጥታ መጥፎ ነገር ውስጥ ነው የሚገቡት። ስለዚህ ኃላፊነት ስሜት ከባድ ነው።
በጣም ትክክል።
ከአንተ የበለጠ እኔ በዚህ ጉዳይ መጨነቅ አለብኝ።
ታዋቂ ስለሆነ።
ግድ ነው።
እውቅና በጣም ከፍተኛ ስለሆነ። ማለት አሁን እዚህ ሙያ ላይ መግባት የሚፈልጉ ልጆች አሉ ምናምን እና ምንድን ነው ጠብቀው መምጣት ያለባቸው የሚለው maybe አሁን አንተ ከ experience ምናምን ሙያው ላይ እንትን ስላልክ እዚህ ሙያ ላይ መግባት የሚፈልጉ ሰዎች አሉ። So ግን expectation ኣቸው እና reality ላይ ያለውን ነገር ምን አስበው ቢመጡ more የተሻለ እንደሆነ አንተ ብትነግራቸው።
መጀመሪያ talent ኡ መኖሩን ማረጋገጥ መቻል አለባቸው። ቅድም ናቲ ሲናገር የሰማሁትና የማውቃቸው ነገሮች ነበሩ። ሙያውን ድንገት የሚያገኙ ልጆች አሉ። ድንገት ድንገት ሳያስቡት ውጣ ውረዱን ሳያዩት በጣም famous ይሆናሉ። እነሱ ሳይዘጋጁ ነው ሰው ጋር የሚደርሱት። ዋጋ የለውም እጃቸው ላይ ይሄ ነገር፣ ለፍተው ያገኙት ነገር አይደለም፣ አጋጣሚ የፈጠረላቸው ነው። እና ድንገት ሰው ጓጉቶ ሲጠብቃቸው እነዛ ልጆች ልክ እንደ አብሪ ኮከብ እንደሚባለው ነው። ሰማይ ላይ አብሪ ኮከቦች የሚቆዩባት time ትንሽ እልፍ ነው የሚሉ። ያን የመሰለ talent ያለው ብርቅዬ ልጅ ስላልተዘጋጀ በርቶ እንዲጠፋ ይሆናል። ሰማይ ላይ ለመቆየት መብሰል መቻል አለብን፣ ዋጋ መክፈል አለብን ብዬ አስባለሁ። መጀመሪያ talent ሊኖራቸው ይገባል። ያን talent ያላቸውን talent በትምህርት ማገዝ መቻል አለባቸው። ራሳቸውን መፈተሽ አለባቸው። ስራው ላይ መፈተሽ አለባቸው። ለሙያው ፍጹም ታማኝ መሆን መቻል አለባቸው። ወደውት የኔ ብለውት ከሰሩት አይጠፉም። እዛ ሰማይ ላይ ረጅም ጊዜ አብርተው የሚቆዩ ነው የሚሆኑት፣ እልፍ የሚሉ አይሆኑም። እና ብዙ ፊልም ላይ በተለይ በጣም ብዙ ልጆች አውቃለሁ። በኢትዮጵያ ፊልም ታሪክ ብርት ብለው የጠፉ ልጆች፣ በቃ ምን ነው ደግሜ ባየኋቸው ብለህ ያላየናቸው ልጆች አሉ። እና እሱን ነገር እንዳይፈጠር በጣም ራሳቸውን ይፈትሹ፣ ይዩት። እውነት አለ ሙያው እኔ ጋር፣ እንደው ያልሆነ ገመድ ጉተታም እንዳይሆን talent ኡ መኖሩ እርግጠኛ መሆን መቻል አለባቸው። ያንን ማረጋገጥ አለባቸው። ያን በእውቀት መደገፍ አለባቸው። በስራ መደገፍ አለባቸው። መታየት መታሸት አለባቸው። በዛ ከወጡ ደስተኞች ይሆናሉ፣ እርግጠኛ ሆኜ።
ከዛ በተጨማሪ ትንሽ ስራውም ደግሞ እንትን ይላል መሰለኛ፣ market ውስጥ ለመግባት ምናምን ትንሽ ያታግላቸዋል።
በጣም አሁን ይሻላል ብዬ አስባለሁ።
አሁን ትንሽ
በእኛ ጊዜ ግን በጣም ዋጋ ያስከፍል ነበር።
በእናንተ ጊዜ ግን አንዴ ደግሞ ዝነኛ ከሆነ አንድ ሰው ይደንቃል።
ዋጋ ከፍሎ ስለሚመጣ።
በቲቪ ላይ ራሱ አንድ ቲቪ ነው፣ እሱም ላይ ካየሽው እኮ ይደንቃል ያ ሰው።
በጣም በጣም።
አሁን እንደውም social media ው ብዙ ስለሆነ፣ ሰፊ ስለሆነ እድሎች አሉ። በፊት ግን እዛ ጋር የደረሰው ሰው ማለት ልትረሺው አትችይም።
እንዴ!
አንድ ቲቪ ላይ
እኔ ለምን ነው ማረሰው? እኔ even I think የአዲስ አበባ ከተማ መስተዳደር ቲቪ ነበር፣ ኢቲቪ 3 መስኮት።
የሚባል
እኮ።
ልክ ነበርኩኝ። መስኮት ሌላ ፊልም ነው ብላችሁ ነበር የተከራከርነው።
አይደለም፣ ተከታታይ ነበር አይደለም ብለሽ።
ነው። መስኮት ተከታታይ አይደለም፣ አጫጭር ጭውውት
ግን
አጫጭር
ነገሮች።
በየሳምንቱ አዳዲስ የሚቀርብበት ነበረ።
እኔ በደንብ ነው ማስታውሰው በቃ። እና ሁለት ጓደኛሞች ሆናችሁ ከአንድ አርቲስት ጋር በተደጋጋሚ አይቻለሁ መሰለኝ። እውነት አሁን በጭምጭምታ more አንተ ነህ ትዝ የምትለኝ እና እዛ ላይ በጣም ትሰሩ ነበረ።
እንሰራ ነበር። በጣም ብርቅ ነበር እዛ ላይ መተወን በራሱ።
በጣም።
እንዴ!
በጣም ዋጋ ያስከፍል ነበር።
በጣም።
ለዛ ነው I think ማንረሳችሁ።
አዎ፣ እንደበድብ ነበር ደጋግመን፣ ሌላ አማራጭ ስለሌለ ይታያል፣ በደንብ ይታያል።
በጣም ይታይ ነበረ።
የትንቅንቅ የመጀመሪያ ይሄ ዘክዝኬ ዘክዝኬን ስንሰራ እሱን experience ለምን አልነግራችሁም? ድርሰቱን ደረስ ነው፣ ሌባና ፖሊስ አይነት ነገር ነው። እዛ ኢትዮጵያ ቴሌቪዥን 120 ፕሮግራም ላይ ቅዳሜና እሑድ ነው ድራማ በብዛት ያለው እና እዛ ለመስራት challenge በጣም ኃይለኛ ነው። ምን ዘዴ ዘየድን? ፖሊስ ፕሮግራም ጠዋት ላይ አላቸው። ከኢትዮጵያ ቴሌቪዥን የ1 ሰዓት ነው 2 ሰዓት የአየር ሰዓት ሰጥቷቸው ዜና አለው፣ ሙሉ format ይዞ ነው የሚሰራው። ሙሉ መዝናኛ፣ ሙዚቃ፣ ምንም ምንም ያሳያሉ። ቲያትር የላቸውም ወይንም ድራማ የላቸውም። ከዛ ለምን ፖሊሶችን አናዋራቸውም ብለን ፕሮጀክታችንን ሰራንና ሄድን እና እናንተ አየር ሰዓት ላይ የ10 የ10 ደቂቃ የቴሌቪዥን ተከታታይ ድራማ ለምን አንሰራም? የተወሰኑት በጣም ደስ አላቸው። በዚህ በጣም የምትመሰገነው ኮማንደር ብርቄ ወልደ ገብርኤል የምትባል ነበረች፣ የቲቪ ኃላፊ የነሱ የፖሊስ ፕሮግራም። እሷ የብርቄ ወልደ ገብርኤል፣ ብርቄ ወልደ ገብርኤል ማለት የአዳነች ወልደ ገብርኤል፣ አዳነች ወልደ ገብርኤል ማለት አሁን ላይ ፊልምም ላይ ምናምን ላይ፣ እሷ ማለት የማርታ ጌታቸው እናት፣ የአሌክስ አማች ማለት አለማየሁ ታደሰ።
አለማየሁ ታደሰ።
አዎ።
ገብቶኛል።
አሁን አንቺ ዝም ብለሽ ስሚ።
ያው እኔ ነው የምሰማው።
የእሷ ማለት ነች ብርቄ እና የኪነ ጥበብ ቤተሰብም ስለሆነች በጣም ጆሮ ሰጠችን፣ ላለፏቸው አወራች።
Understand አደረገች።
አብረዋትም ያሉት ሰዎች በጣም ልበቀና ነበሩ። ተፈቀደልን። ስንገባ ድርሰቱ፣ ዝግጅቱ፣ ትወናው የኛ ነው። ካሜራ ኢትዮጵያ ቴሌቪዥን ነበር የሚቀርጸው። Challenge የነበረው ያኔ አንደኛ ደረጃ ካሜራማን ነበር የተመደበልን። የአንደኛ ካሜራማን ማለት ከፕሬዚዳንቱ፣ ፕሬዚዳንት ነበር ያኔ መሰለኝ መለስ ዜናዊ፣ ከእሱ ጋር ዓለም ላይ የሚዞር ማለት ነው። አንደኛ ደረጃ ካሜራማን ማለት አዘጋጁ ነው የነበርኩ። አስበኝ፣ ያ ትንሽዬ ልጅ ይህንን ሰውዬ እንደዚህ ቅረጽልኝ፣ እንዲህ አርግልኝ ማለት። እሱ አንደኛ ስለሆነ ነው እንጂ እሱ መለስን ሲቀርጸው ፊት ለፊት ካሜራ ያቆማል።
ብዙ ከባድ እንትን አይደለም።
አይደለም። እኛ ጋር ግን መተኛት መነሳት ምናምን ያለበት ነው። ከዛ በጣም ከባድ ነበረ እና ሪፖርት ስናደርግ ካሜራ ገዙ ፖሊሶች፣ የራሳቸውን ካሜራማን አዘጋጁልን።
ከበድን አላችሁ እሱን እንትን ማለት።
አዎ፣ ማዘዙ ምኑም ምኑም ከባድ ሆነ፣ አያስኬድም እና ያተደረገልን። ግን edit የምናደርገው ኢትዮጵያ ቴሌቪዥን ውስጥ የ2 ሰዓት ዜና ከተነበበ በኋላ፣ 2 ሰዓት ዜና ተነቦ ልክ ሲያልቅ 2:30 ሊሆን ይችላል፣ edit አድርገው ምናምን ምናምን ሲወስዱሉ ማለት ከዛ በኋላ ነው ጀምረው 3:30 ድረስ ሰርተን ነው የምንጨርሰው። ከዛ ሰርተን ጨርሰን ስንወጣ የትራንስፖርት ላይኖረን ይችላል። ከደራሲው ጋር፣ ደራሲው ኤልያስ ተስፋ ይባላል። ሰፈሩ ንፋስ ስልክ ነው። የኔ አዲሱ ገበያ ነበር ያኔ ሰፈሬ። ቻው ቻው ተባብለን እኔ በእግሬ ዳገቱን እሱ ቁልቁለቱን የሚሄድበት አጋጣሚ ነበር እና በጣም challenge የሚያደርጉን መዓት ነገሮች ነበሩ። ግን የሚገርመው ሁለት ሰዎች አስታውሳለሁ። አንደኛው ጀነራል ናቸው። አገኙኝና ልጄ የምትሰሩትን ስራዎች አይቻለሁ፣ ተባረኩ፣ የእውነት መረቁኝ እና በጣም በጣም ትልቅ ስራ ነው የምትሰሩት፣ እንደዚህ ነው። እኔ አንድ ጀነራልን የሚያክል የእኛን ድራማ ቁጭ ብሎ ያያል ብዬ በጣም expect ያላደረኩት ነገር ነው። ግን እሳቸው ያዩ ነበር። እንደገና አንድ ካህን፣ እሁድ ቀን ነው ቲያትር ድራማው የሚታየው። ቤተ ክርስቲያን ቅዳሴ ጨርሼ ቤቴ የምገባባትን ሰዓት እናፍቃለሁ እናንተን ለማየት። ይህ too extreme ነው እነዚህ ሁለቱን። ያ ማለት ምን ያህል ትልቅ እንደሆነ ኃላፊነቱ ምኑ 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 የሚያይህ ተመልካች ምኑ በቃ በጣም እኔ እንጃ ለሙያው በጣም ፍቅርና ክብር እንዲኖር ተገዢ እንድትሆን የሚያደርግህ መዓት መዓት ነገሮች ስላሉ እነዚህ አዳዲስ የሚመጡ ልጆች ይህን ሁላ አስበው ራሳቸውን አዘጋጅተው ከመጡ ውጤታማ ይሆናሉ ብዬ አስባለሁ።
በጣም አሪፍ አሪፍ experience፣ አሪፍ የህይወት ተሞክሮ፣ ብዙ ሰዎች የሚማሩበት። ምንድን ነው የሚባለው፣ አሁን እኛ እዚህ ተቀምጠን ከተማርንበት ሌሎች ሰዎች ጋርም ሲሄድ ልክ እንደዛው ነው የሚሆነው እና በጣም ነው ደስ ያለን ስለተገኘህም፣ አክብረን ስለመጣህም በጣም ነው የምናመሰግነው። እኛም ደግሞ ልክ እንዳንተ ወደፊት 30 ዓመት እኔ ቆይቻለሁ ብዬ ማወራበት ቀን ኖሮኝ
እንዳንተ አይነት ትጋትም እውነት ትጋት፣ ጥንካሬ ምናምን ደስ ይላል። ለሙያው ያለ ፍቅር ምናምን ብቻ ሰዎች ያው ባሉበት ዘርፍ ትጋትና ፍቅር እንዲኖራቸው ለሙያ ትልቅ ትምህርት ነው።
እና በጣም ነው የምናመሰግነው። የቀረ የምትለን የምታስተላልፈው መልዕክት ካለም ይቻላል።
በእኛ ግን በጣም ነው ደስ ያለን ስለመጣ።
እኔም እንግዳ አድርጋችሁ ስለጋበዛችሁኝ በጣም ደስ ብሎኛል። ብዙ ነገር ተምሬያለሁኝ። ከእናንተ ጋር ማውራት ደስ ይላል፣ ደስ ይላል ማለት ኮርኩራችሁኛል ማለት ነው። ከመጀመሪያ ጀምሮ ያለውን ህይወት እንዳስብ ማድረግ ደስ ይላል። እውነት እኔም ልምድ ኖሮኝ ልምድ ማካፈል ወይንም ታሪክ ማውራት መቻሌ ደስ ብሎኛል እና እግዚአብሔር ያክብርልኝ። እንግዳ አድርጋችሁ ስለጋበዛችሁኝ ያክብርልኝ።
በጣም አሪፍ።
አመሰግናለሁ።
እሺ። እንግዲህ የዛሬ ቆይታችን ይህን ይመስል ነበረ። ወግ ፖድካስት ላይ ወጋችንን አውግተን ጥሩ ጊዜ አሳልፈናል። ቀጣይ ሳምንት ደግሞ ከሌላ እንግዳ ጋር እንገናኛለን። ካሌብንም እናመሰግናለን። እናንተም ባላችሁበት ስለተከታተላችሁ እናመሰግናለን። ይመቻችሁ።
ቻው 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 ቻው።
ቻው።